የትርምሱ መነሻ ካይሮ ነው። የካይሮ ጉዳይ አስፈጻሚ መንግስታት ናቸው በዙሪያችን ላይ ያሉ። አልሸባብን ኢትዮጵያ የምትዋጋው የሞቃዲሾ መንግስት ስለፈቀደ አይደለም።
ለዘመናት አልሸባብ ይዟቸው የነበሩ ቦታዎችን እንደነ ባርዳሬ፣ ዴንሱር፣ ሀልገንን በኢትዮጵያ መከላከያ ሰራዊት ኃይል ነው በተከፈለ መስዋዕትነት ነው የተለቀቀው። አሁን አማራ ክልል ያሉ ኃይሎች አሁን ባለው ሁኔታ እየተናገሩት እያሉት ካለው ሁኔታ አንጻር ወንበር ስቦ የመቀመጥ ነገር ይኖራል ወይ?
አሜሪካ ተስባ ወደዚህ ጦርነት መምጣቱ አይቀርም። ኢራን ተስባ already እየገባች ነው። ቱርክ ወደዚህ ጦርነት መምጣቱ አይቀርም። አረብ ሀገሮችን በዚህ ውስጥ መሳተፋቸው አይቀርም። እነ ራሻና እነ ቻይና ታዛቢ ሆነው ይቀጥላሉ ወይ? የኔ ኦርቶዶክስነት ከእስራኤል ጎን ሊያቆመኝ አይገባም። ቀበሌ ሄዶ መታወቂያ ለማግኘት ግን ስንት ቀን መመላለስ ይፈልጋል? ስንት ኪሶች መፈተሽ ይኖርባቸዋል? ስንት መቀነቶች ይፈታሉ?
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ከብሪጅ ሚዲያ ሳምንታዊ የዳሰሳ ፕሮግራማችን እነሆ ጀምሯል። አፈወርቅ በደዊና ዮሚዩ አበበ ከእናንተ ጋር ቆይታ የምናደርግ ይሆናል። እስከ ዝግጅታችን ፍጻሜ አብራችሁን እንድትቆዩ በአክብሮት እንጋብዛለን። አፈወርቅ እንኳን ደህና መጣ።
እንኳን ደህና ቆዩ።
ዛሬም እንደተለመደው የተለያዩ ጉዳዮችን እያነሳን ከተመልካቾቻችን ጋር ቆይታ እናደርጋለን። የግብፅ ጉዳይ አለ። በ79ኛው የተመድ ስብሰባ ላይ ያስተላለፈችው መልእክት አለ። እንዲሁም ደግሞ መሐመድ ሼክ መሐመድ የሶማሊያ ፕሬዚዳንት ከአልጀዚራ ጋር ያደረጉትን ቆይታ እንቃኛለን። እዛው ጋር አያይዘን የሀገር ውስጥ የሰላም ጉዳይ ላይ የአማራ ክልልና የመከላከያ ሰራዊት ህዝብ ግንኙነት ኃላፊዎች መግለጫ ሰጥተዋል ትላንትና። እሱን የምንዳስስ ይሆናል። እንዲሁም ደግሞ የመንግስት ተቋማት የአገልግሎት ክፍያ ላይ ጭማሪ አድርገዋል። ይህንንም የምናነሳ ይሆናል። የኢራንና የእስራኤልን ጉዳይ የምንቃኝ ይሆናል።
ጥሩ።
ከግብፅ እንጀምር።
ጥሩ፣ ከወዳጃችን ግብፅ እንጀምር።
እንግዲህ በኒውዮርክ 79ኛው የተመድ ጉባኤ ላይ ሀገራት የራሳቸውን ሀሳብ ይዘው ቀርበዋል። እንግዲህ ግብፅ ሁል ጊዜ ከአባይ ወንዝ ጋር ተያይዞ የምታነሳቸው ነገሮች የትኛውም ቦታ ላይ የማይቀሩ ናቸው እና ሰሞኑን አንድ የግብፅ ተወካይ በአባይ ጉዳይ ላይ ታሪካዊና ሕጋዊ መብት አለን የሚል አንድምታ ያለው ንግግር አድርገዋል። ታዲያ ግብፅ ከተፈራረመቻቸው ውሎች በተለይ ደግሞ 2015 ላይ ከኢትዮጵያና ከሱዳን ጋር ከተፋሰሱ ሀገራት ጋር የፈረመቻቸው ውሎች አሉና እነዚህን ውሎች አይጥስም ወይ አሁን እኚህ ሰው ያደረጉት ንግግር?
አዎ፣ ማለት በ79ኛው የተባበሩ መንግስታት ጠቅላላ ጉባኤ ላይ ግብፅ ካነሳቻቸው ጉዳዮች አንዱ ያው ሁሌም በግብፅ በተገኘችበት መድረክ የማይቀረው የናይል ወይም ደግሞ እኛ የአባይ ጉዳይ የምንለው የእሱ ጉዳይ አንዱ ነው። በዚህ ስብሰባ ላይ ያነሳችው ያው ሁልጊዜም ግብፅ በተገኘችበት የምትለው አንደኛው ነገር ግብፅ አባይ ላይ የታሪካዊና ሕጋዊ መብት አለኝ የሚል እንትን አለና ዛሬ ለአድማጭ ተመልካቾቻችን ማንሳት የሚጠበቅብን አንደኛው ነገር ግብፅ የምታነሳቸው ታሪካዊና ሕጋዊ መብቶች ከምን ይመነጫሉ የሚለውን ነው። ለዚህ መንደርደሪያ የሚሆንን ሁለት አይነት የህግ ማዕቀፎችን ማየት ያስፈልጋል። አንደኛው ማዕቀፍ ዓለም አቀፍ የድንበር ተሻጋሪ ወንዞች ህግ አለ። ይሄ ከአንድ ሀገር ውጭ ወይም ደግሞ ብዙ ሀገሮችን የሚሸፍኑ ወንዞች በተመለከተ የሚሰራ ህግ ነው። ዓለም አቀፍ የድንበር ተሻጋሪ ወንዞች ህግ አንደኛው በዛ ማዕቀፍ መታየት ይችላል። ሁለተኛው ደግሞ በ bilateral እና multilateral የሆኑ ስምምነቶች እነዛን መሰረት አድርገን ማየት እንችላለን። በሁለቱም angle ግብፅ የምታነሳቸው ጥያቄዎች ተገቢነት የላቸውም። አንደኛው በዓለም አቀፍ ህግ የድንበር ተሻጋሪ ወንዞችን በተመለከተ ዓለም አቀፍ ህግ ምን ይላል የሚለውን ካየን ዓለም አቀፍ ህግ ማንኛውም ወንዙ የወንዙን አቅጣጫ ማስቀየርን ይከለክላል። ወንዙን ፍሰቱን ማስቆምን ይከለክላል። ወንዙን መጠቀምን ግን አይከለክልም። በመጠቀም ምክንያት የሚመጣ ማለት በመጠቀም ምክንያት ሲባል ምክንያታዊና ተገቢ የሆነ ምክንያታዊና ፍትሐዊ በሆነ ሁኔታ በመጠቀም የሚመጣ የፍሰት መቀነስን አይከለክልም። የትኛውም ዓለም አቀፍ ህጎች ዋነኛ ማጠንጠኛቸው ፍትሐዊነትና ምክንያታዊነትን ነው መሰረት የሚያደርጉት። አንድ ሀገር በሌላ ሀገር ላይ የሚያነሳው ጥያቄ ፍትሐዊ ነው፣ ምክንያታዊ ነው ተብሎ ነው የሚፈተሸው። ስለዚህ ዓለም አቀፍ ድንበር ተሻጋሪ ወንዞችንም በተመለከተ የሚነሱ ጥያቄዎች የፍትሐዊነትና የምክንያታዊነት ጥያቄ ይነሳባቸዋል እንጂ ኢትዮጵያ በዓለም አቀፉ ድንበር ተሻጋሪ ወንዞችን በተመለከተ በዓለም አቀፍ ሕግጋቶች ውስጥ ኢትዮጵያ የምታነሳቸው ጥያቄዎች ሙሉ ለሙሉ አይከለክልም። ግብፅ ይሄንን በተጣረሰ ሁኔታ የምትለው አንድ ነገር ምንድን ነው? ዓለም አቀፍ እንትኑ ከሚለው ውጪ በ bilateral በገባቻቸው አሁን ለምሳሌ ዓለም አቀፍ ስምምነቱ ምክንያታዊ በሆነ ፍትሐዊ በሆነ ውሃ የመጠቀም መብትን ይፈቅዳል። ውሃውን ግን ከዛ በመለስ በሆነ የሆነ የፍሰት አቅጣጫ ማስቀየርን ይከለክላል። አሁን ለምሳሌ ኢትዮጵያ Blue Nile የሚባለውን ወይም ደግሞ የጥቁር አባይ የሚባለው ከኢትዮጵያ መነሻውን የሚያደርገውን ፍሰቱን አቅጣጫ ብታስቀይር ወይም ደግሞ ፍሰቱን ሙሉ ለሙሉ የሚገታ ግንባታ ብታካሄድ እና ፍሰቱን ሙሉ ለሙሉ ብታስቆመው በዓለም አቀፍ ሕግጋት ይከለክላታል። የፍሰት አቅጣጫ ማስቀየርም አትችልም። የፍሰቱን ሙሉ ለሙሉ ማስቆምም አትችልም። ማለት ይሄ ምንድነው? Artificial በሆነ ግንባታ በመጠቀም ኢትዮጵያ መጠቀም ያለባትን ያህል ተጠቅማ ለተፋሰሱ ተቀጣይ ሀገር ማስተላለፍ ግን አለባት። ውሃ ተጠቅማ ማስተላለፍ ነው። ማንኛውም መዝጋት አይችሉም። ስለዚህ በእነዚህ ህግጋት አንጻር ከታየ ኢትዮጵያን የሚከለክላት ቦታ የለም። በዓለም አቀፍ ድንበር ተሻጋሪ ወንዞችን በተመለከተ ህግ ኢትዮጵያን አይከለክልም። ስለዚህ ግብፅ በዓለም አቀፉ የድንበር ተሻጋሪ ወንዞችን ጉዳይ በሚመለከት ዓለም አቀፍ ህግ የግብፅ ጥያቄ ተቀባይነት የለውም። ሁለተኛው የግብፅ ጥያቄ መሰረት የሚያደርገው bilateral የሆኑና multilateral የሆኑ ስምምነቶች ናቸው። እነዚህ ስምምነቶችን ለመንደርደር ያህል በተደጋጋሚ የግብፅ መንግስት የሚያነሳው አንደኛው የ1902 ስምምነት የሚባል አለ።
በአፄ ምኒልክ ዘመን።
Anglo Ethiopian Treaty የሚባለው፣ Anglo Ethiopian Treaty 1902 የሚባል ስምምነት አለ። ያ ስምምነትን መሰረት ያደርጉና የኢትዮጵያ መንግስት በአባይ ላይ ምንም አይነት ግድብ ላለመገንባት ተስማምቷል የሚል መከራከሪያ ያነሳሉ። ግን አሁን በዚህ ውይይታችንም ለተመልካቾቻችንም በምናሳያቸው document ላይ የኢትዮጵያ መንግስት በዚህ ስምምነት የተስማማው የወንዙን ፍሰት ሙሉ ለሙሉ የሚደፍን ስራ ላለመስራትና ሌሎች እንዲሰሩ ላለመፍቀድ ነው የተስማማው። ስለዚህ ግብፅ በ1902 መሰረት አድርጋ የኢትዮጵያ መንግስት በአባይ ግድብ ላይ፣ በአባይ ወንዝ ላይ ምንም አይነት ግንባታ ላለማድረግ ተስማምቷል የሚለው ከህጉ ውጭ፣ ከተባለው ውጭ፣ ከስምምነት ውጭ። ስለዚህ ኢትዮጵያ የገነባችው ግድብ የፍሰቱን ሙሉ ለሙሉ ደፍኖታል ወይ፣ አስቁሞታል ወይ? ስለዚህ በዛ ማዕቀፍ ከታየ 1902ቱ ስምምነት የኢትዮጵያ መንግስት የፈረመው ስምምነት፣ በአፄ ምኒልክ ተወክሎ የተፈረመው ስምምነት፣ ያ በዛ ስምምነት የኢትዮጵያ መንግስት የገባው ግዴታ የለም ግድብ ላለመስራት ማለት ነው። ከዛ ቀጥሎ የሚመጣው Anglo Egyptian Treaty ነው 1929። ይሄ ደግሞ በዚህ ስምምነት ሁለት ሀገራት ያለ ኢትዮጵያ እውቅናም ያለ ኢትዮጵያ ፍቃድም ሁለቱ ሀገራት የአባይን ውሃ ሙሉ ለሙሉ ለሁለት ሀገራት ብቻ ያካፈለ ስምምነት ነው። ስለዚህ ኢትዮጵያ በዓለም አቀፍ ሕግ አሰራር መሰረት ኢትዮጵያ በሁለት ሀገራት መካከል ለሚደረግ ስምምነት ኢትዮጵያ ተገዥ አትሆንም።
በሱዳንና በግብፅ መካከል።
ምክንያቱም አዎ፣ ስምምነቱ በሱዳንና በግብፅ መንግስት መካከል ነው የተካሄደው። Anglo Egyptian የተባለበት ምክንያት ሱዳንን በመወከል እንግሊዝ ስለፈረመችው ማለት ነው። ስለዚህ የ1929 ስምምነት የውሃ ክፍፍል ነው። በሁለት ሀገራት መካከል የተደረገ የአባይን ውሃ ለመጠቀም የተደረገ የክፍፍል ስምምነት ነው። ያ የክፍፍል ስምምነት ግን አንድ ኢትዮጵያ ይሁንታዋን አልሰጠችበትም። ኢትዮጵያም የዚህ ስምምነት አካል አይደለችም። ስለዚህ ኢትዮጵያ ይህንን ስምምነት የመተግበርም የመቀበልም ኢትዮጵያ ላይ enforce የማድረግም ምንም አይነት መብት አይሰጥም። ስለዚህ ኢትዮጵያ ማትቀበልበት የ1929 ስምምነት የማትቀበልበት አንደኛው ነገር ፈራሚ ሀገር አይደለችም፣ ወይ ደግሞ ስምምነቷን የገለጸች ሀገር አይደለችም ለዛ ስምምነት። ስለዚህ ያ ስምምነት ኢትዮጵያን አይገዛትም። ሶስተኛው ደግሞ Egyptian and Sudan በ1959 የፈረሙት ስምምነት ነው። ይሄ ስምምነት ከሌሎቹ ስምምነት የሚለየው ምንድን ነው? ገና የስምምነቱ መግቢያ ላይ የሚለው ምንድን ነው? በሁለት ሀገራት መካከል የናይልን ውሃ ሙሉ ለሙሉ ለመጠቀም የተደረገ ስምምነት ነው። በማና በማ? በሱዳንና በግብፅ መንግስት። ስለዚህ የ1959ን ስምምነት ኢትዮጵያ አትቀበልም። የማትቀበልበት ምክንያት የ1929ን በማትቀበልበት ምክንያት ነው። 1929ኙ 1959ኙ ኢትዮጵያን ያገለለ እና የኢትዮጵያ ይሁንታም ሆነ ስምምነት የሌለው ስምምነት ስለሆነ ነው።
ከዚህ በፊት ስታነሳው እንደነበረው የቅኝ ገዢዎች ስምምነት ብለን እንጠራው።
አዎ፣ ምክንያቱም የቅኝ ገዢነት ስምምነት መንፈሱ በራሱ የቅኝ ገዢነት ስምምነት ነው። ከሌሎቹ ሀገራት በተለየ እነዚህ ሁለት ሀገራት፣ የታችኛው ተፋሰስ አባል ሀገራት የሚባሉት እነዚህ ሁለት ሀገራት ለወንዙ ምንም አይነት የውሃ አስተዋጽኦ፣ የረባ የውሃ አስተዋጽኦ የማያደርጉ፣ ለምሳሌ ግብፅን ከወሰድናት አንድ ጠብታ የውሃ አስተዋጽኦ ማታደርግ ሀገር ነች። ግን ወደ 48.5 ቢሊዮን ሜትር ኩብ ውሃ ይገባኛል ትላለች በ1959 ስምምነት።
ሱዳን ወደ 18.5 ቢሊዮን ሜትር ኩብ ውሃ ይገባኛል ትላለች። ስለዚህ የአባይን ውሃ almost በዛን ጊዜ ወደ 67 ቢሊዮን ሜትር ኩብ አካባቢ የነበረውን የአባይን ውሃ ለሁለት ሀገራት ያካፈለ ስምምነት ነው። ይሄ ማለት የሌሎቹን የተፋሰስ አባል ሀገራትን ውሃ ሙሉ ለሙሉ ከመጠቀም ያገለለ፣ ከስምምነቱ ያገለለ፣ እውቅና ያልሰጠ ስምምነት ነው። ስለዚህ ይሄ የቅኝ ግዛት ስምምነት ስለሆነ እነዚህ 1929ኙም የ1959ኙም ስምምነት የተፋሰሱን አባል ሀገራት በወንዛቸው የመጠቀም መብታቸውን ወይም ደግሞ በግዛታቸው ውስጥ የሚገኝ የተፈጥሮ ሀብትን የመጠቀም መብታቸውን የሚጻረር ስለሆነ የኢትዮጵያ መንግስትም ሌሎች የተፋሰሱ አባል ሀገራት አይቀበሉትም።
ስለዚህ የትኛው ነው ታሪካዊ ስምምነት? አሁን ይሄ ኢትዮጵያን ያገለለ ስምምነት ነው ያደረጉት በሁለቱም፣ በ1929ኙም በ1959ኙም። ታሪካዊ ብሎ የሚያቀርቡት ከዚህ መነሻ ነው። ህጋዊውስ የምንለው የትኛው ነው? ለምሳሌ በ2015 የተፈራረሙት ስምምነት ደግሞ አለ።
ታሪካዊ ስምምነት 2015 Declaration of Principle ወይም ደግሞ የመርህ ስምምነት የሚባል ስምምነት ላይ ደርሰናል። ያ ስምምነት በአሁን ጊዜ ላይ ከተደረጉ ስምምነቶች ሶስቱንም ሀገራት በተወሰነ ደረጃ ማቀራረብ ያስቻለ ስምምነት ነው። በዛ ስምምነት መሰረት ከዚህ በፊት ከነበሩት ሶስቱም ስምምነቶች በተሻለ ደረጃ ሶስቱ ሀገራት በአንድ ዓለም አቀፍ ተጨባጭ በሆነ ጉዳይ ላይ ተግባብተዋል። የተግባቡበት ተጨባጭ ጉዳይ ደግሞ reasonable and equitable የሆነ የውሃ አጠቃቀም በሚለው ላይ ተግባብተዋል። ከዚህ ባለፈም ደግሞ ሶስቱ ሀገራት የሀገራቱን ሉዓላዊነትና ግዛታዊ አንድነትም ለማክበር ተስማምተዋል። በዚህ ስምምነት ታሪካዊ ሲባል በአንድ በኩል ከዚህ በፊት በነበሩ ስምምነቶች መሰረት ነው። ሁለተኛው ደግሞ እስከ ዛሬ ድረስ ስጠቀመው ነበር የሚል እንትን አላቸው። ስለዚህ እነዚህ ሁሉ ነገሮች ይነሱና ታሪካዊ የመጠቀም መብት አለኝ የሚል ነገር ያመጣል። ህጋዊ የሚለው ደግሞ ቅድም የጠቀስናቸው ህጎችን፣ ዓለም አቀፍ ህግጋትን መሰረት አድርጌ ለንግግር ድምቀት ያክል ህጋዊ የሚመስሉ ነገሮች የመጠቀም መብት አለኝ ይላል። ህጋዊ የመጠቀም መብት ግን በቄክ በሀገር በግዛት ውስጥ የሚያልፍን ወንዝ አይደለም ኢትዮጵያ መነሻ ሀገር ይቅርና በግዛታቸው ውስጥ የሚያልፍ ሀገራት እንኳን የመጠቀም መብት ይሰጣቸዋል። ዓለም አቀፉ የድንበር ተሻጋሪ ወንዞች ህግ በግዛቱ ውስጥ የሚያልፍ ወንዝን አትጠቀም የሚል ክልከላ አያስቀምጥም። ወይ ደግሞ አማራጭ ስላለ አትጠቀም። አሁን ለምሳሌ ግብጾች በተደጋጋሚ ጊዜ የሚያነሱት እኛ ዝናብ የምናገኘው በጣም አነስተኛ ስለሆነ ኢትዮጵያ ደግሞ በቂ ወንዞች በቂ ዝናብ ስለምታገኝ አባይ ወንዝን አትጠቀም የሚል መከራከሪያ ያነሳሉ። ይሄ መከራከሪያ በየትኛውም ህግ ድጋፍ ሊኖረው አይችልም። ምክንያቱም አንተ ውሃ ስላለ፣ አንተ ወንዝ ስላለክ፣ እነሱ ወንዝ ስለሌላቸው ይሄ ሊሆን የሚችለው ተስማምተሽ ተዛዝነሽ ሲሆን፣ አይ እኛ እኮ በቂ ውሃ አለን፣ አባይን ባንጠቀምም survive ልናደርግ እንችላለን፣ እነሱ ግን በቂ ውሃም በቂ ዝናብም ስለሌላቸው አባይን ብንተውላቸው መተሳሰብ ሲኖር ነው እንጂ ይሄ ህጋዊ ማለት ይሄ በሞራል ካልሆነ በስተቀር ህጋዊ በሆነ ደረጃ ግን ሊጠቀስ የሚችል ግብፅ ወይም ደግሞ ግብፅ አሁን እያራመደች ያለችውን አቋም የሚደግፍ ህጋዊም ታሪካዊም መሰረት የለም። መነሻ ሊያደርገው የሚችል፣ ግብፅ አሁን የምታራምደውን አቋም እንደ መነሻ ሊወስደው የሚችል ምንም አይነት የህግ ከለላ የለም። ምንም አይነት የታሪክ ከለላ የለም። ምንም አይነት በሌሎች ሀገሮች አሰራር ተሞክሮም የለም። አባይ ብቻ አይደለም ድንበር ተሻጋሪ ወንዝ። በዓለማችን ላይ በጣም ብዙ ድንበር ተሻጋሪ ወንዞች አሉ። ብዙ ሀገራትን አሜሪካ ብንሄድ፣ ኤዥያ ብንሄድ፣ Europe ብንሄድ ብዙ ሀገሮች ጋር ድንበር ተሻጋሪ ወንዞች አሉ። የነዚህ ድንበር ተሻጋሪ ወንዞች አሰራር፣ አጠቃቀም አሁን ግብፅ የምታራምደውን አቋም አይደግፍም። ስለዚህ ግብፅ ራሷን ያንጠለጠለችው የቅኝ ገዢዎች እሳቤ ላይ ነው። ኢትዮጵያ በራሷ የተፈጥሮ ሀብት እንዳትጠቀም ነው። የግብፅ የምታነሳው የታሪካዊ ይገባኛል ጥያቄ ኢትዮጵያ ስታነሳው ነውር ሊሆን ደግሞ አይችልም። ኢትዮጵያ ቀይ ባህር ላይ የምታነሳው አንደኛው ጥያቄ ምንድን ነው? አንደኛው እኮ ታሪካዊ ይገባኛል ጥያቄ አለበት። በቀይ ባህር ላይ ታሪካዊ ይገባኛል ጥያቄ ግብፅ ይሄኛው እዚህ ላይ ታሪካዊ ይገባኛል ጥያቄው መሰረት የለውም ብንልም እንኳን፣ የታሪክ መሰረት የለውም ብለን ብናነሳ፣ ይሄን እንኳን support ሊያደርግላት የሚችለው ኢትዮጵያ በቀይ ባህር ላይ ያነሳችው ታሪካዊ የይገባኛል ጥያቄ ትክክል ነው በሚል መነሻ አቋም ብታራምድ ኖሮ የአባይን ግብፅ የምታነሳውን ታሪካዊ ይገባኛል ጥያቄ በተወሰነ ደረጃ እንትን ሊሰጠው ይችላል፣ የተወሰነ ቅርጽ ሊያስይዘው ይችላል። እዚህ ጋር እሷ ታሪካዊ ጥያቄ ስታነሳ ትክክል፣ ኢትዮጵያ እዚህ ጋር ታሪካዊ ጥያቄ ስታነሳ ስህተት የሚሆንበት አግባብ የለም። ስለዚህ እንደኔ እንደኔ ግብፅ የምታነሳቸው ጥያቄዎች የታሪክም የሕግም የሞራልም መሰረት የላቸው።
እዚህ ጋር አያይዘህ እንድታነሳልኝ የምፈልገው ነገር አሁን የተመድ የመቀመጫ የ chairperson ኑን ቀጣይ የሚመሩት ግብጾች ናቸው። የግብጽ ሰው ነው እና ምናልባት ተጽዕኖ ሊያመጣ ይችላል ኢትዮጵያ ላይ የእነሱ ሰው እዛ ጋር chairperson መሆኑ፣ በተለይ ኢትዮጵያ ለምታነሳቸው ጥያቄዎች ውሳኔ በማሰጠት ደረጃ።
ማለት yes or no አይነት መልስ ነው ሊኖረው የሚችለው። ምክንያቱም የአፍሪካ ሰላምና ጸጥታ ምክር ቤቱ ሊቀመንበርነትን October ላይ ግብፅ ትረከባለች። አሁን የጀመርነው በዚህ ወር ላይ ትረከባለች። ስለዚህ ይሄ በአባይ ወንዝ ላይ ወይም ደግሞ ኢትዮጵያ ከሶማሌ ጋር ከገባችበት ውዝግብ ላይ የራሱ የሆነ ተጽዕኖ ሊኖረው ይችላል። ግን ማንኛውም ሰው መረዳት ያለበት ተጽዕኖ እውነትን መሸፈን አይችልም፣ ሀቅን መሸፈን አይችልም። ምክንያቱም ግብፅ የተባበሩት መንግስታት የጸጥታው ምክር ቤት ያልፈታውን የአፍሪካ ሰላምና ደህንነት ምክር ቤት በመያዝ ሊፈታ አይችልም። ምክንያቱም የጸጥታው ምክር ቤት ለመጀመሪያ ጊዜ በታሪኩ ግድብን መሰረት አድርጎ የተወያየው በኢትዮጵያ የህዳሴ ግድብ ጉዳይ ነው፣ የግብፅን ጥቅም ለማስጠበቅ በተደረገ ርብርብ። ግን እውነታው እስካለ ድረስ፣ ምክንያቱም ሀገራት ሊደግፉሽ የሚችሉት አንቺን ሊደግፍ የሚያስችል የህግ፣ የሞራል፣ የታሪክ መደገፊያ ሲኖር ምን ላይ አስቀምጠው ይደግፉታል? ሁሉም በየጓዳው ተመሳሳይ ችግር አለበት። እዚህ ጋር ዛሬ የምትጽፊው ህግ ነገ እዛ ጋር ተፈጻሚ ይሆናል። በድንበራችሁ ተሻግሮ የሚያልፍን ወንዝ አትጠቀሙ የሚል ህግ ዛሬ ለግብፅ ተብሎ ከተጻፈ ይሄ ህግ ነገ ለአሜሪካ ይሰራል ማለት ነው። ይሄ ህግ ነገ ለሜክሲኮ ይሰራል ማለት ነው። ነገ ለቻይና ይሰራል ማለት ነው። ስለዚህ የትኛውንም ተቋም ቢመሩ ግብፃውያን መረዳት ያለባቸው ነገር የሚያነሱት ጥያቄ ተፈጻሚ የማይሆንበት ወይም ደግሞ እነሱ የሚፈልጉትን አይነት ምላሽ የማያገኙበት ምክንያት የደጋፊ ማጣት አይደለም። የእውነት፣ የህግ፣ የሞራል፣ የታሪክ ድጋፍ ስለሌለው፣ እነሱ የሚሉትን የሚደግፍ አሰራር ስለሌለ። ግብፃውያን ማወቅ ያለባቸው እነሱ የሚሉትን፣ እነሱ የሚፈልጉትን አሰራር ዓለም አቀፍ መድረኩ ላይ ማግኘት አንችልም። በቀያችሁ የሚያልፍ ውሃን አትጠቀሙ የሚል አሰራር የለም። ለ hydro power ብቻ ሳይሆን ለ irrigation አትጠቀሙ የሚል፣ አይ ለ irrigation እንጂ ለ hydro power አትጠቀሙ የሚል የለም። ኢትዮጵያ ውስጥ ግን ያሉ ነባራዊ ሁኔታዎች ኢትዮጵያ የምታደርጋቸው ነገሮች ይደግፋሉ። ከ60% በላይ ህዝባችን በጨለማ ውስጥ ይኖራል። ከ60% በላይ ህዝባችን አሁንም ማገዶን source of energy ይጠቀማል። አየር ጸባይ ለውጥ አለ በሚባልበት ዘመን ደን እየተጨፈጨፈ ለማገዶነት የሚውልበት ሀገር ነው። ስለዚህ ኢትዮጵያ ለ energy የሚሆን hydro power plant ኦችን ወይም ደግሞ ግድቦችን መገንባቷ በየትኛውም ዓለም አቀፍ መድረክ ላይ ተገቢና ትክክል ነው። ኢትዮጵያ የወንዞቿን ፍሰት maximize ለማድረግ በጠቅላይ ሚኒስትሩ አሁን የተጀመሩ የችግኝ ተከላ ምናምኖች ላይ ቢችሉ ግብፃውያን ቢችሉ ሱዳናውያን መረባረብ ነበረባቸው። ምክንያቱም maximizing ኢትዮጵያ ውስጥ ያለውን የዝናብ መጠን ከፍ ማድረግ፣ ኢትዮጵያ ውስጥ ያለውን የወንዞች ፍሰት maximize ማድረግ ለነሱ የሚደርሰውን ውሃ ይጨምራል። ስለዚህ ከዚህ angle ከታየ ኢትዮጵያ የምታነሳቸው በአባይ ወንዝ ላይ ኢትዮጵያ የምታነሳቸው ጥያቄ ይደገፋሉ። ሁለተኛው የኢትዮጵያ ጥያቄ የሚደገፍበት አንደኛው ሌላኛው ምክንያት ደግሞ ለቀጠናው አብዛኛው ለምሳሌ ኬንያ በዚህ ዓመት ከኢትዮጵያ ከባለፈው ዓመት ከኢትዮጵያ የገዛችው energy ከ80% በላይ ነው የጨመረው ከኢትዮጵያ የምታገኘው energy። ስለዚህ ይሄ regional integration ኑ በመፍጠር ለምሳሌ አንደኛው የ2015ቱ የ Declaration of Principle ወይም የመርህ ስምምነት የሚለው አንደኛው ነገር ኢትዮጵያ የምታመርተውን energy ወይም ደግሞ የመብራት ኃይል የመግዛት ቅድሚያ ይሰጣቸዋል፣ የታችኛው ተፋሰስ ሀገሮች የመግዛት ቅድሚያ ይሰጣቸዋል ይላል። ስለዚህ አንድ regional ሱዳን ከኢትዮጵያ ኤሌክትሪክ ኃይል ትገዛለች። ባለፈው ፓርላማ ላይ ጠቅላይ ሚኒስትሩ ሲያነሱ እንደነበረው ከሱዳን ጋር በጣም ብዙ ችግሮች አሉብን፣ ከድንበር ጋር የተያያዘ ብዙ ችግሮች አሉብን። ግን አሁን ግጭት ላይ ስለሆኑ የምናቀርብላቸውን የመብራት ክፍያ እየከፈሉ ነው አይደለም። ኢትዮጵያ የመጀመሪያ ማድረግ የምትችለው ያኛውን ማትከፍሉ ከሆነ ብላ አላቋረጠችው መብራቱን። አሁንም ለሱዳን መብራት እያቀረበች ነው ኢትዮጵያ። አሁን ለኬንያ መብራት እያቀረብን ነው። ለሌሎች ጎረቤቶች ሀገሮቻችን መብራት እያቀረብን ነው። ከታንዛኒያ ጋር መብራት የማቅረብ ስምምነት ውስጥ እየገባን ነው። ስለዚህ ኢትዮጵያ የኤሌክትሪክ ኃይል ማምረቷ የቀንዱ እንደ power house ነቷ ለሌሎች የቀንዱ ሀገራትም ተጨማሪ ድጋፍ ያደርጋል። ስለዚህ አንድ ለ regional integration ኑ ኢትዮጵያ hydro power plant ኦችን መገንባቷ፣ ኢትዮጵያ በናይል ወንዝ መጠቀሟ፣ ኢትዮጵያ ለዓለም አቀፉ ማህበረሰብ ሸክም ሆና ልትቀጥል አይገባም። ከምግብ ከ food security አንጻርም ካየን ደግሞ ስለዚህ የራሷን ምግብ ውሃ ያለው ሀገር፣ ለልማት ሊውል የሚችል መሬት ያለው ሀገር ውሃና መሬቱን አስተሳስሮ በግብርናው አምርቶ መብላት የሚያደርገውን ትግል ዓለም አቀፉ ማህበረሰብ ይደግፋል። ይሄን አይ ውሃ ቢኖርሽም መልማት የሚችል አፈር ቢኖርሽም ግብፃውያን ውሃ ስለሌላቸው በደጅሽ የሚያልፈውን ውሃ ዝም ብለሽ አሳልፊላቸው የሚል አሰራር የለም። ስለዚህ የኢትዮጵያ ጥያቄ ህጋዊ ነው ከህግ አንጻር ከታየ፣ የሞራል ጥያቄ ነው ከሞራል አንጻር ከታየ፣ የታሪክ መሰረትም አለው። ታሪክ ሲባል በብዙ መንገድ ነው define የሚደረገው። ስለዚህ አሁን በዚህ ዘመን በቅኝ ግዛት ስምምነቶች ላይ ተንጠልጥሎ ግብፅ እንደ ግብፅ፣ ሱዳን እንደ ሱዳን ተወክለው ባልፈረሙበት ስምምነት እዛ ላይ ተንጠልጥሎ ዛሬ በጉልበት የአባይ ወንዝ ላይ ያለኝን ጥቅም አስጠብቃለሁ ብሎ ማሰብ የማይቻልበት ደረጃ ላይ ደርሰናል።
አሁን ላይ ግብፅም ተስፋ የቆረጠች ትመስላለች፣ አንዳንድ እየወጡ ያሉ ነገሮችን ስንመለከት።
ምክንያቱም አሁን already ያ chapter ተዘግቷል። ምክንያቱም ግብፃውያን ወታደራዊ አማራጭ አሁንም ጠረጴዛው ላይ አለ ሲሉ ዘመናትን አስቆጥሯል። አሁን ያንን ገጽ ያንን ምዕራፍ የዘጋን ይመስለኛል። ወታደራዊ አማራጭ የግብፅን የውሃ ተጠቃሚነት እንደማያረጋግጥ የተረዱት ይመስለኛል፣ በከፊልም ቢሆን። ይሄ ሙሉ ለሙሉ ተዘግቷል ግን ማለት አይደለም። ግድቡን ላይ ጥቃት በመሰንዘር የውሃ ተጠቃሚነት ማረጋገጥ እንደማይችሉ ያውቃሉ። ሊያደርጉ የሚችሉት ወታደራዊ አማራጭ ምንድን ነው? አሁን ወደ ቀንዱ እየመጡበት ባለው መንገድ ከዚህ በፊት በውስጥ ለውስጥ የኤርትራ መንግስትን ከኢትዮጵያ መንግስት ጋር በ90ዎቹ ጦርነት ሲያደርግ እንደደገፉት፣ ሰይድ ባሬ ከኢትዮጵያ ጋር ጦርነት ሲያደርግ በ1970ዎቹ እንደደገፉት
የእጅ አዙር ጦርነት በማድረግ ማለት።
ያ በቃ የእጅ አዙር ጦርነት በማድረግ ጎረቤቶቻችንን በማስታጠቅ፣ በጎረቤቶቻችንም ሆነ በግብፅ በቀጥታ ወይም በጎረቤቶቻችን በኩል ኢትዮጵያ ውስጥ የሚደረጉ የትጥቅ ትግሎችን intensify በማድረግ እነዚህ መንገዶች በተወሰነ ደረጃ የኢትዮጵያ መንግስትን የማዳከም እና የ energy ፍላጎቱን የማሳነስ በቃ ማድረግ የሚችሉት ነገር ይሄንን ነው። ምክንያቱም ሰላም የሌለው ሀገር፣ በውስጡ መረጋጋት የሌለው ሀገር የ energy ፍላጎቱ ዝቅተኛ ነው የሚሆነው። ምንድነው? የ energy ፍላጎታችን ሲቀንስ ሁል ጊዜም የ energy ፍላጎታችን በቀነሰ ቁጥር የ AK ፍላጎታችን ይጨምራል፣ የመሳሪያ ፍላጎታችንም ይጨምራል። ስለዚህ የመሳሪያ ፍላጎታችንን በገፍ እያቀረቡ የ energy ፍላጎታችንን ማዳከም። ምክንያቱም የሽፍታ ሀገር ሲሆን፣ የዘራፊ ሀገር ሲሆን ምንም አይነት ኢንቨስትመንቶች አይበራከቱም እዚህ ሀገር ላይ። ኢንቨስትመንቶች በሌሉበት ሁኔታ ላይ ደግሞ የ energy ፍላጎትሽ ዜሮ ነው የሚሆነው። ስለዚህ የ energy ፍላጎታችንን በተወሰነ በሚችሉት መንገድ በማዳከም በተወሰነ ደረጃ ፍላጎታቸውን in the long run ማሳካት የሚችሉበት መንገድ የመሞከር ካልሆነ በስተቀር ሌላ ወታደራዊ የሚሉት አማራጭ ወይም ደግሞ በወታደራዊ መንገድ ጥቃት በመሰንዘር ኢትዮጵያ ላይ ሊያሳኩት የሚችሉት ምንም አይነት፣ ምክንያቱም ራስ መጠየቅ ይፈልጋል። አሁን ለምሳሌ ለምንድን ነው የኢትዮጵያ ሰራዊት ብዙ ጊዜ በብዙ የጦርነት ታሪኮች አሉን በታሪካችን ውስጥ፣ ለምንድን ነው የኢትዮጵያ ወታደር ያልተሸነፈው እስከ ዛሬ ድረስ? ምክንያቱም ሁል ጊዜ በጦርነት ውስጥ defensive የሆነ ሰራዊት ያሸንፋል፣ የማሸነፍ እድል አለው። Offensive ወይም ደግሞ ከውጭ የሚመጣ አጥቂ ኃይል ከሆነ የኢትዮጵያ መንግስት አሁን ባለው አቋም ወስደን እንኳን ካየነው ሄዶ የመዋጋት ፍላጎት የለው ማንንም፣ ከመጡበት ነው የሚዋጋው። ስለዚህ ስትመጪ ደግሞ ከ supply ሽ እየራቅሽ ነው የምትመጪው፣ ከሎጂስቲኩ እየራቅሽ ነው የምትመጪው፣ ደጀን እያጣሽ ነው የምትመጪው።
ደጀን እያጣ
ስለዚህ እነዚህ ሁሉ principle ኦች አሁን ኢትዮጵያ ላይ ይሰራሉ። ስለዚህ የግብፅ መንግስት ራሱን መጠየቅ ያለበት የኢትዮጵያ መከላከያ ሰራዊት እስከዛሬ ድረስ ባደረጋቸው ጦርነቶች ለምን አልተሸነፈም የሚለውን ራሱን ይጠይቅ። የማይሸነፍበት አንደኛው ምክንያት defensive የሆነ ሰራዊት ስለሆነ ነው። Defensive ማለት የሚከላከል ሰራዊት። የሚከላከለው ምኑ ነው ከተባለ ሉዓላዊነቱን፣ ጥቅሙን፣ ድንበሩን፣ መሬቱን፣ ህዝቡን ነው የሚከላከለው። ስለዚህ defensive የሆነ ሰራዊትን፣ እውነት ያለው ሰራዊትን፣ ምክንያቱም በአንድ በኩል ወታደር ነው የሚዋጋው፣ በአንድ በኩል ደግሞ cause ነው የሚዋጋው። ለምሳሌ ኢትዮጵያ አድዋ ላይ ያሸነፈችው በጦር መሳሪያ የበላይነት አይደለም፣ ያሸነፈችው በ cause ነው። ልትዋጊለት የሚገባ ምክንያት ስላለሽ።
መልካም፣ እንግዲህ ከዚሁ ከግብፅ ተነስተን ወደ ሶማሊያ ስንሄድ የኢትዮጵያ መንግስት የአባይን የውሃ ሙሌት ባሳወቀበት ማግስት ግብፅ ሩጣ ሶማሊያ ተገኝታለች። እንዲሁም ደግሞ የተለያዩ የመሳሪያ ድጋፎችን ለሶማሊያ እያደረገች ነው። ከዚህ በፊት ሮይተርስ ወታደሮች ገብተዋል የሚል ዜና ለቆ ነበር። እሱን እንግዲህ ሶማሊያ ክዳለች። መሐመድ ሼክ መሐመድ ሰሞኑን ከአልጀዚራ ጋር አንድ ቃለ መጠይቅ አድርገው ነበር እና የተለያዩ የወታደራዊ ድጋፎችን እያደረገች ነው። እንደ ሉዓላዊት ሀገር መብታችን ነው፣ እዚህ ውስጥ ኢትዮጵያን አይመለከትም የሚል ነገር አንስተዋል መሐመድ ሼክ መሐመድ። ይህ የግብፅ የጦር መሳሪያ እገዛ ሶማሊያን ከማገዝ የመነጨ እንዳልሆነ ይታወቃል። ነገር ግን በሶማሊያ ውስጥ አንድ ለቀጠናው ስጋት የሆነ፣ በተለይ ደግሞ ለኢትዮጵያውያን ስጋት የሆነ ኃይል አለ፣ አልሸባብ። ይሄ በደከመ መንግስት፣ በምርኩዝ ቆሞ ያለ መንግስት ነው የቪላ ሶማሊያው መንግስት። እንደምታውቀው ከተለያዩ የቀጠናው ሀገራት የተውጣጡ ሰላም አስከባሪዎች በሚከፍሉት ዋጋ የሚንቀሳቀስ መንግስት ነው እና ይህንን ደካማ መንግስት እነዚህን መሳሪያዎቹ ደግሞ የአየር መቃወሚያን ጨምሮ የጸረ ታንኮችን ነው የመጡላቸው እና እውነት ሶማሊያ ራሷን ከአልሸባብ እንድትጠብቅ የተደረገ ድጋፍ ነው ወይስ ደግሞ በእጅ አዙር ኢትዮጵያ ከሶማሊያ ጋር ውጊያ ውስጥ እንድትገባ የተደረገ ድጋፍ ነው ብለህ ታስባለህ? ይሄ መሳሪያ ከነሱ አፈንግጦ ከወጣስ፣ አልሸባብ እጅ ከገባ ቀጠናው ላይ ያለውን ውጥረት የባሰ አይጨምረውም ወይ? ምንድን ነው እዚህ ላይ ያለ ሀሳብ?
አዎ፣ ቅድም አንቺ እንዳነሳሽው ነው። አንደኛው ነገር አንቺ ያነሳሽውም አለ፣ የግብፅ መንግስት ባለስልጣናትም የሚያነሱት ነገር አለ፣ የቪላ ሶማሊያ ሰዎችም ወይም ደግሞ ሀሰን ሼህ ማህሙድም የሚያነሱት ነገር አለ። ኢትዮጵያ ሶማሊያን እንደ ሉዓላዊት ሀገር ነው መታየት። ይሄ በየትኛውም ቦታ ጋር የሚታጠፍ አይደለም። የኢትዮጵያ የምትላት ሶማሊያ ሶማሌላንድን ጨምሬ ነው፣ አይ ሶማሌላንድን ሳይጨምር ነው ከሚል ልዩነት ውጪ አሁን ሼህ ማህሙድ የሚያስተዳድሩት ሀገር፣ እነሱ የሚያስተዳድሩት ቪላ ሶማሊያ compound ኡን እንኳን በቅጡ ማስተዳደር የማይችሉ ቢሆኑ እሳቸው እንደ ፕሬዚደንትነት እያገለገሉ ያለበት የሞቃዲሾ ሶማሊያ የሚባለው ወይም ደግሞ Italian Somaliland የሚባለው ግዛት ሉዓላዊ ግዛት ነው ብላ ነው ኢትዮጵያ የምታምነው። ከዛ መነሻው አድርገን ከየትኛውም ሀገር ጋር ወታደራዊም ኢኮኖሚያዊም ማህበራዊም ስምምነት ማድረግ ይችላሉ። የኢትዮጵያ መንግስት እያለ ያለው ይህ ወታደራዊ ስምምነት ዓላማውን ነው የሚታየው። ዓላማው ፍላጎቱ ምንድን ነው ነው። ይህ ወታደራዊ ስምምነት ተከትሎ የመጡ የጦር መሳሪያዎች ለሶማሊያ መንግስት ወይም ደግሞ ለቪላ ሶማሊያ ወይም ለሞቃዲሾ መንግስት የተላልፎ የተሰጡ መሳሪያዎች ይሄንን መሳሪያ ይዞ ማቆየት የሚችል የተጠናከረ መዋቅር በሌለበት ሁኔታ አልሸባብን እንደማስታጠቅ አይደለም ወይ ነው ጥያቄው። ስለዚህ እንደኔ አረዳድ አሁን ለምሳሌ እኔ ልል የምችለው ወታደራዊ ስምምነት ማድረጋቸው መብታቸው ቢሆንም፣ በዚህ ወታደራዊ ስምምነት የጦር መሳሪያ ልውውጥ ማድረጋቸው መብታቸው ቢሆንም፣ ግን ይሄ የጦር መሳሪያ ዓላማው አንድ ሶማሊያ አልሸባብን ለመዋጋት የምታደርገውን ጥረት የሚደግፍ አይደለም። አልሸባብን የሶማሊያ መንግስትን ማስወገድ በሚችልበት ደረጃ ወይም ደግሞ ሶማሊያ የምትባለውን ሀገር መቆጣጠር የሚያስችል አቅም እንዲያፈረጥም የሚያደርጉ ናቸው። አልሸባብን more የቀጠናው ስጋት፣ አሁን ለምሳሌ በተደጋጋሚ እንዳነሳነው ታሊባን before and after፣ አሜሪካ ከመግባቷ በፊትና በኋላ።
ሳውዲና UAE የመን ከመግባታቸው በፊትና በኋላ ያለው ሀውቲ፣ እነዚህን ሁሉ ነገሮች ስናያቸው ምንድን ነው የሆኑት? ስለዚህ ነገ አልሸባብ before and after ግብፅ ከመምጣቷ በፊት ያለው በፊትና በኋላ ያለውን አልሸባብ ስናይ ያንን picture ሊያመጣ ይችላል።
የተጠናከረው ነው ይወጣል ነው።
የተጠናከረ፣ ምክንያቱም የአየር መቃወሚያ ያለው፣ ጸረ አውሮፕላን ያለው፣ ጸረ ታንክ ያለው ኃይል ሆኖ ሊወጣ ይችላል። ምክንያቱም በዚህ ሳምንት እንኳን፣ አሁን ባለንበት ሳምንት እንኳን ብናይ ከቪላ ሶማሊያ በ1 ኪሎ ሜትር ርቀት ላይ ፈንጂዎችን ማፈንዳት የሚችል ኃይል ነው አልሸባብ። ስለዚህ አልሸባብ ደግሞ ስጋት ሆኖ ቀጠናው ላይ የመምጣት አቅም ማፈርጠም ከቻለ የመጀመሪያ ስጋት ውስጥ ልትገባ የምትችለው ኢትዮጵያ ነች። ምክንያቱም ከቀጠናው ሀገራት እንደ ኢትዮጵያ አልሸባብን የመታ፣ እንደ ኢትዮጵያ አልሸባብን ያዳከመ፣ እንደ ኢትዮጵያ አልሸባብ ላይ ዘመቻ ያካሄደ ሀገር የለም። ሶማሊያውያን በግዛታቸው ውስጥ ያለው አልሸባብን በኢትዮጵያ ልክ አልተዋጉትም።
ለዘመናት አልሸባብ ይዟቸው የነበሩ ቦታዎችን እንደነ ባርዳሬ፣ ዴንሱር፣ ሀልገንን በኢትዮጵያ መከላከያ ሰራዊት ኃይል ነው፣ በተከፈለ መስዋዕትነት ነው የተለቀቀው። በዛን ሰዓት የቪላ ሶማሊያው መንግስት እዛ ቦታ መርገጥ አይችልም ነበር።
እነዚህን ሁሉ ግዛቶቹ ያስመለሰው በኢትዮጵያ መከላከያ ሰራዊት ላብና ደም ነው። የኢትዮጵያ መከላከያ ሰራዊት ሀገሩን በሚከላከልበት ደረጃ ነው ሶማሊያን ከአልሸባብ ነፃ ለማድረግ የተዋጋው፣ የተዋደቀው፣ የህይወት የአካል መስዋዕትነት የተከፈለው። ማንኛውም የቀጠናው ሀገር የኢትዮጵያን ያህል ዋጋ አልከፈለም። ያለ ኢትዮጵያ አልሸባብን መዋጋት የማይታሰብ በሚባልበት ደረጃ ድረስ ኢትዮጵያ ለአልሸባብን በመዋጋት ያደረገችው አስተዋጽኦ ያለ እሷ አይታሰብም። ቪላ ሶማሊያ ያለ ኢትዮጵያ ድጋፍ አይታሰብም። ሞቃዲሾ ያለ ኢትዮጵያ ድጋፍ አይታሰብም። Federal Government of Somalia ያለ ኢትዮጵያ ድጋፍ አይቆምም ነበር። የቀጠናው ስጋትነቱን በተወሰነ ደረጃ በመቅረፍ ውስጥ ኢትዮጵያ with ATMIS and with non ATMIS በሆነ force ዋ ተጠቅማ አልሸባብን በሚቻለው በሚገባው ልክ ማዳከም ተችሏል። ስለዚህ አልሸባብ ከሞቃዲሾ ካሉት ከነ ሐሰን ሼህ ማህሙድ መንግስት የ part time የአልሸባብ agent ኦች ናቸው የሚባሉት የፌዴራል መንግስቱ ባለስልጣናት በላይ ስጋትነቱ ለኢትዮጵያ ነው። ስለዚህ ኢትዮጵያን የሚያሳስባት እነዚህ የጦር መሳሪያዎች ቪላ ሶማሊያ ውስጥ ባሉ ሰዎች በኩል ለአልሸባብ የማስታጠቅ ስራ ነው ብላ ነው ኢትዮጵያ የምታምነው። እኔም የማምነው እንደዛ ነው። የኢትዮጵያ መንግስት በተለይ በ79ኛው የተባበሩት መንግስታት ጉባኤ ላይ አንድ ያራመደው አቋም የማንንም ይሁንታ አንፈልግም ብሏል። አልሸባብን ኢትዮጵያ የምትዋጋው የሞቃዲሾ መንግስት ስለፈቀደ አይደለም። አልሸባብን የኢትዮጵያ መንግስት የሚዋጋው አፍሪካ ህብረት ስለፈቀደ ወይም የአፍሪካ ህብረት ሰላምና ጸጥታ ምክር ቤት ስለፈቀደ አይደለም። አልሸባብን ኢትዮጵያ የምትዋጋው የቀጠናው የኢጋድ አባል ሀገራት የሆኑት ስለፈቀዱ አይደለም። ኢትዮጵያ በማንኛውም ሰዓት በማንኛውም ቦታ አልሸባብ ስጋቴ ነው፣ አልሸባብና አልሸባብ ርዝራዥ የሆኑ አካላት የሚጋርጡትን ስጋት የማስወገድ ህጋዊ ግዴታ አለባት።
ከዚህ ጋር አያይዘን አንድ ነገር እናንሳ። የኢፌዴሪ መከላከያ ሰራዊት ህዝብ ግንኙነት ኃላፊ ኮሎኔል ጌትነት አዳነ እና የአማራ ክልል የህዝብ ግንኙነት ኃላፊው ዶክተር መንገሻ ፈንታው አንድ መግለጫ ሰጥተው ነበረ። በክልሉ እየተካሄደ ያለውን ጦርነት ለማስቆም ብዙ የሰላም በሮችን ከፍተናል፣ ነገር ግን እነዛን በሮች እንዳላየ አልፈውታል ታጣቂዎቹ የሚል ነገር አንስተው ከዚህ በኋላ በቅንጅት በጋራ አብረው ዘመቻዎችን እንደሚያካሂዱ መግለጫ ሰጥተው ነበር። ከዚህ መግለጫ ጋር አያይዘው አንድ ያነሱት ነገር አለ። የውጭ ኃይሎች ጋር ሀገር ውስጥ የሚንቀሳቀሱ ታጣቂዎች በተለይ አማራ ክልል ያሉት ግንኙነት እያደረጉ እንደሆነ፣ ወታደራዊ መሳሪያዎችን እየተቀባበሉ እንደሆነ በመግለጫቸው አክለዋል። ከዚህ ቀደም የቪላ ሶማሊያው ሰው ኢትዮጵያ የባህር በር ስምምነቱን ገፍታ የምትሄድ ከሆነ እኛ የኢትዮጵያ መንግስትን ለመጣል የሚንቀሳቀሱ አማጺ ቡድኖችን እናስታጥቃለን የሚል መልእክት አስተላልፈው ነበር። እንዲሁም መልእክታቸውን ተቀብሎ አቤት ያለ ከአማራ ክልል የተነሳ ኃይል ምላሽ ሰጥቷል እና ይህን ሁለቱን አያይዘህ እንዴት ትገልጸዋለህ?
ቅድም እንዳልነው ነው። ይሄ አሁን አፍሪካ ቀንድ ላይ ያለው ትርምስ መነሻው ሞቃዲሾ ወይም ቪላ ሶማሊያ አይደለም። መነሻው ሀርጌሳ አይደለም። መነሻው አስመራ አይደለም። መነሻው አዲስ አበባ አይደለም።
ትርምሱ መነሻ። የትርምሱ መነሻ ካይሮ ነው። የካይሮ ጉዳይ አስፈጻሚ መንግስታት ናቸው በዙሪያችን ላይ ያሉት። የሶማሊያ የውጭ ጉዳይ ሚኒስትር የሆኑት ሰውዬ እኛ ኢትዮጵያ ከሶማሌላንድ ጋር የገባቸው ስምምነት ወደ ተፈጻሚነት የምታሸጋግረው ከሆነ እኛ የኢትዮጵያ አማጽያንን እናስታጥቃለን ሲሉ ማንም ሰው ሊሰማቸው የሚገባው እንደ ሶማሊያ የውጭ ጉዳይ ሚኒስትር አይደለም።
የሶማሊያ መንግስትን አቋም ነው የሚገልጹት።
የሶማሊያ መንግስትም አቋም አይደለም። የሶማሊያ መንግስት የራሱ የሆነ አቋም የለውማ። ጉዳይ ፈጻሚ መንግስት እኮ ነው። የሶማሊያ መንግስት ከፊል አልሸባብ ጉዳይ ፈጻሚ ነው። አምባሳደር ነብዩ ተድላ እንዳሉት የአልሸባብ agent ኦች ናቸው። የ part time የአልሸባብ ሰራተኞች ናቸው። ቤተ መንግስታቸውን በቅጡ እንኳን ማስተዳደር የማይችሉ ሰዎች አቋም ሊኖራቸው አይችልም። አቋማቸው የሚጻፈው፣ አቋቋማቸው የሚቃናው፣ የሚጎብጠው በካይሮ ትዕዛዝ ነው። ስለዚህ እነዚህ የሞቃዲሾ ወይም የቪላ ሶማሊያ መንግስታት ለኢትዮጵያ ታጣቂዎች የሚሰጡት የጦር መሳሪያ የለም። ሊያስታጥቁ የሚችሉበት አቅም የለም። ምክንያቱም እንዴት ነው ተደግፎ የቆመ መንግስት እንዴት ነው ሌሎችን ሊደግፍ የሚችለው? ስለዚህ በውጭ ጉዳዩ ሚኒስተር አፍ እያወራ ያለው የካይሮ መንግስት ነው። የኢትዮጵያ መንግስት ይህንን በይፋ ማለት አይችልም። ምክንያቱም እነሱ የእኛን ሉዓላዊነት ባያከብሩ፣ እነሱ የእኛን ብሔራዊ ጥቅምና ብሔራዊ ፍላጎት፣ ብሔራዊ ደህንነታችንን ባያከብሩ የኢትዮጵያ መንግስት የሶማሊያንም የኤርትራንም የካይሮንም ብሔራዊ መብት ጥቅማቸውንም ብሔራዊ ፍላጎታቸውንም ብሔራዊ ደህንነታቸውንም ያከብራል።
ስለዚህ አሁን ሼክ መሐመድ ከአልጀዚራ ጋር ባደረጉት ቃለ ምልልስ ላይ ከኢትዮጵያ ጋር ጦርነት አንፈልግም፣ የውክልና ጦርነትም አንሻም ብለዋል። ነገር ግን በእጅ አዙር ይሄ ነገር እየመጣ ያለው በእነሱ በኩል ከሆነ እስከምን ድረስ ያስጠይቃቸዋል ነው። ማለት ኢትዮጵያ መጠየቅ ቢኖርባት ያው የምትከሰው ሶማሊያን ነው መጀመሪያ።
አንድ የሶማሊያ መንግስት፣ ቪላ ሶማሊያ የሚገባ የሶማሊያ መንግስት እንደ ሕፃን ልጅ ስታድግ ምን መሆን ትፈልጋለህ ቢባል የሚለው የመጀመሪያው ነገር ኢትዮጵያ መውጋት ነው የሚፈልገው። ይሄንን መሻታቸውን፣ ይሄንን ፍላጎታቸውን በባንዲራቸው ላይ አትመው ቁጭ ብለዋል። በተደጋጋሚ ጊዜ እዚህ ቤት ውስጥ ብለነዋል። ባለ አምስት ቀስት ኮከብ ባንዲራቸው ላይ የተቀመጠበት እነሱ በሚሉት definition፣ እኛ የሰጠነው definition አይደለም። እነሱ በሚሉት definition አምስቱን የሶማሊያ ታላቋ ሶማሊያ ግዛቶች እናስመልሳለን ነው። አምስቱን የሶማሊያ ግዛቶች ለማስመለስ ደግሞ የኢትዮጵያን ግዛታዊ አንድነት compromise ማድረግ ያስፈልጋል። የኬንያን ግዛታዊ አንድነት compromise ማድረግ ይፈልጋል። የጅቡቲን ግዛታዊ አንድነት compromise ማድረግ ይፈልጋል። የሶማሌላንድን ግዛታዊ አንድነት compromise ማድረግ ይፈልጋል። ስለዚህ ኢትዮጵያን መውረር አንፈልግም ማለትና አሁን መውረር አንችልም ነው ማለት የሚገባቸው። እኛ ከሶማሊያ ጋር ጦርነት ውስጥ መግባት አንፈልግም። ቪላ ሶማሊያ መንግስት መንግስት እንዲሆኑ የኢትዮጵያ መንግስት የሚችለውን ነገር ሁሉ አድርጓል፣ እያደረገም ነው። ለምሳሌ ሌሎቹ የቀንዱ አባል ሀገራት የሚባሉት እነ ኬንያ፣ እነ ቡሩንዲ፣ እነ ኡጋንዳ፣ እነ ጅቡቲ ሁሉ ተረባርበው ያቆሙት መንግስት ነው። የነዚህ ሁሉ ጥረት መና እንዲቀር አይፈልግም የኢትዮጵያ መንግስት። At least there must be government in ቪላ ሶማሊያ። የተቀረውን ከሶማሌላንድ ውጭ ያለውን የተቀረውን፣ ምክንያቱም ከሶማሌላንድ ውጭ የምንልበት ዋነኛው ምክንያት አምባሳደር ታዬ አጽቀሥላሴ በተባበሩ መንግስታት ላይ እንዳሉት ይሄ ስምምነት የገባ ነው መሬት ላይ ባለ በሚታይ political እንትን ውስጥ ነው፣ የሚታይ ነገር ነው። ሶማሌላንድ የሚባል ሀገር እንደ ሰጎን ጭንቅላትን አሸዋ ውስጥ በመቅበር አላየውም ብሎ ማለፍ አይቻልም። እኔ የሶማሌላንድ የሶማሊያ ግዛት አለመሆኗን የማሳይበት ሺህ ምክንያቶች ሊኖሩ ይችላሉ። Including currency ያቸው፣ ኢኮኖሚያቸው፣ ፓስፖርታቸው፣ ባንዲራቸው፣ መንግስታቸው፣ ሁሉም ብዙ ነገር መዘርዘር ይችላሉ። የቪላ ሶማሊያ ሰዎች ግን አንድ reason የሐሰን ሼህ መሐሙድ መንግስት ሀርጌሳ ላይ መንግስትነቱ ተፈጻሚ የሚሆንበት አንድ ነገር ለ33 ዓመት ማሳየት አይችልም።
ከነሱ በተሻለ ዲሞክራሲያዊ ምርጫ አድርገዋል። የራሳቸው መንግስት ሾመዋል። በሰላማዊ መንገድ ከሚኖሩ ላይ ካሉት
ለምሳሌ የሞቃዲሾ መንግስት የሚያወጣው ህግ ወይም ህገ መንግስት ሀርጌሳ ላይ አይሰራም። ሀርጌሳ ውስጥ የሚኖሩ ወይም ደግሞ ሶማሌላንድ ውስጥ የሚኖሩ ዜጎች የያዙት ፓስፖርት የሶማሊያ መንግስት ያወጣው ፓስፖርት አይደለም። የሚጠቀሙት currency አይገናኙም። ስለዚህ በምንም መንገድ ሊያስረዱ አይችሉም።
Existing የሚባለው ያለው ነባራዊ ሁኔታን መሰረት አድርጎ ነው የኢትዮጵያ መንግስት ስምምነት ውስጥ የገባው። ስለዚህ የሶማሊያ መንግስት ማመን ያለበት አንድ ነገር ሶማሌላንድ የምትባል ሀገር አለች፣ ተወደደም ተጠላም። ለምሳሌ በዚህ ቅድም አንቺ ባነሳሽው አልጀዚራ ላይ የአውሮፓ ህብረት፣ የተባበሩ መንግስታት፣ የአፍሪካ ህብረት እውቅና ሳይሰጥ የኢትዮጵያ መንግስት ለሶማሌላንድ እውቅና ሊሰጥ አይችልም ይላሉ። በምን ዓለም አቀፍ አሰራር? በዓለም አቀፍ አሰራር የተባበሩ መንግስታት ድርጅት እውቅና መስጠት አይችልም። በዓለም አቀፍ አሰራር የአውሮፓ ህብረት እውቅና መስጠት አይችልም። እውቅና መስጠት ለሀገራትና ለሀገራት መንግስታት የተሰጠ ስልጣን ነው። እነዚህ የሀገራት ህብረት ናቸው። የሀገራት በጋራ ያቋቋሙት ድርጅት እንጂ ራሳቸውን ችለው የቆሙ ሉዓላዊ መንግስታት ወይም ደግሞ ሉዓላዊ ሀገራት አይደሉም። ስለዚህ የአፍሪካ ህብረት እውቅና ስላልሰጠ ኢትዮጵያ እውቅና መስጠት አትችልም ማለት አይደለም። የአፍሪካ ህብረት እውቅና የሚሰጠው አፍሪካ ህብረት አባል ሀገራቱ እውቅና ከሰጡ በኋላ ነው። ስለዚህ የኢትዮጵያ መንግስት ለሶማሌላንድ እውቅና ቢሰጥ የሚጥሰው ምንም አይነት ዓለም አቀፍ አሰራር፣ ዓለም አቀፍ ህግ የለም። ስለዚህ አንዳንድ ነገሮች መረዳት ያለባቸው የቪላ ሶማሊያ ሰዎች ዓለም አቀፍ አሰራር፣ ይሄ ትልቁ ችግር የሚያደርገው ምንድን ነው? ሀርጌሳን እንተውና ባይዶዋ መምጣት ይችላሉ እንዴ ዛሬ?
በስንት አጃቢ ሲሄዱ እንደነበር አይተሃል። አንዴ ሶማሊያ።
ምክንያቱም አዎ ትላንትና I think National Consultative Council ኡ ሞቃዲሾ ላይ ስብሰባ ነበረው። የግዛቶች መሪዎች ወደ ሞቃዲሾ መሄድ ነበረባቸው። ሀሰን ሼህ ማህሙድ፣ ጠቅላይ ሚኒስትር ባሬ፣ አብዲ ባሬ፣ ሌሎቹም መገኘት ነበረባቸው እና ሌሎቹም የግዛቱ ፕሬዚደንቶች ወደ ቦታው አምርተዋል። Except የፑንትላንዱ መሪ ማለት ነው። የፑንትላንዱ መሪ አሁንም የቪላ ሶማሊያ ሰዎችን እውቅና አልሰጥም በሚል ግዛቱን ይዞ ቀርቷል። ግን ከቪላ ሶማሊያ ጋር ከፍተኛ ተቃውሞ ውስጥ ያሉት ፕሬዚደንት ላፍታጋሬን፣ የ South West region ኑ ፕሬዚደንት በቦታው ላይ ሲሄዱ አንድ ሙሉ አውሮፕላን አጃቢ ያስከትለው ነው የሄዱት። ምክንያቱም በሶማሊያ መንግስት ላይ ያላቸው መተማመን to this extent ነው። የሶማሊያ ወይም ሞቃዲሾ መንግስት ላፍታጋሬንን ወደ ሞቃዲሾ ለማምጣት፣ ከባይዶዋ ወደ ሞቃዲሾ ለማምጣት የቱርክን መንግስት አማላጅነት ጠይቆ፣ የቱርክ መንግስት የደህንነት ዋስትና እንዲሰጥ ተደርጎ ተለምነው ነው እንዲመጡ የተደረጉት።
ላፍታጋሬን ደግሞ የኢትዮጵያ ወዳጅ ናቸው። ከኢትዮጵያ መንግስት ጋር ያላቸው
ምክንያቱም ወዳጅነታቸው የሚነሳበት አንደኛው ምክንያት ከሞቃዲሾ ወይም ከቪላ ሶማሊያ ሰዎች በተሻለ anti አልሸባብ የሆነው የኢትዮጵያ መከላከያ ሰራዊት እንደሆነ ስለሚያውቁ ነው። የኢትዮጵያ ሰራዊት በቀጠናው ላይ ያደረገው እንቅስቃሴ South West region ን፣ ፑንትላንድን፣ ጁባላንድን ሰላም አድርጎላቸዋል። ስለዚህ ይሄንን ኃይል ገፍቶ ማስወጣት፣ ክብረ ነክ በሆነ መንገድ ገፍቶ ማስወጣት ተገቢ እንዳልሆነ ያውቃሉ። አልሸባብ revive እንዲያደርግ እንደሚችል፣ እንዲያደርግ እድል እንደመስጠት እንደሚቆጠር ያውቃሉ። አልሸባብ ደግሞ በደንብ ተዋግተውታል ተብሎ ከታሰበ እንኳን ከቪላ ሶማሊያ ሰዎች በተሻለ የተዋጉት የፑንትላንድ ሰራዊቶች፣ የ South West ሰራዊቶች፣ የጁባላንድ ሰራዊቶች ናቸው። ስለዚህ አልሸባብ የቪላ ሶማሊያን ሰዎች ከማጥፋቱ በፊት እነዚህ ነው የሚያጠፋቸው።
የግዛቱ መንግስታት ላይ
ስለዚህ እነዚህ ህዝቦች የኢትዮጵያ መከላከያ ሰራዊት ሊወጣ ነው የሚለው ዜና አስደንግጦ አደባባይ ያስወጣቸው ምክንያት ይሄ ነው። ስለዚህ የሞቃዲሾ ሶማሊያ መንግስት መረዳት ያለበት አንድ ነገር አደለም ሩቅ ያለችው ብዙ ርቀት ጥላው የሄደችው ሶማሌላንድ ይቅርና ፑንትላንድ የሚባለው፣ South West የሚባለው፣ ጁባላንድ የሚባለው ግዛቶች ሁሉ ሳይቀሩ በቪላ ሶማሊያ መንግስት they don't have any confidence፣ መተማመኛ የላቸውም። የአህያ ባል እንደሚሆን ያውቃሉ፣ ከጅብ እንደማያስጥለው ማለት ነው።
ራሳቸውም እኮ ከቪላ ሶማሊያ ባህር ዳር የሚሄድ ማይችሉ ሰው ናቸው። እንዴት አድርገህ ልትተማመንባቸው?
ምክንያቱም አንድን የግዛት አመራር ለመጥራት የውጭ ሀገራት መንግስታትን አማላጅ የሚልክ ከሆነ ያ ግዛት በሱ ቁጥጥር ስር አይደለም። ፑንትላንድ ዛሬ የፌዴራል መንግስቱን እውቅና ነስታለች። የፌዴራል መንግስቱ ያደረገው የህገ መንግስት ማሻሻያን ተከትሎ እውቅና ነስቷል የፌዴራል መንግስቱ። ፕሬዚደንት ዴኒ ትላንትና ስብሰባው ላይ አልነበሩም። ባለፈው ሳምንት የኢትዮጵያ መንግስት በኢታማዦር ሹሙ በኩል ቢያስተባብልም ከፍተኛ የሆነ መሳሪያ ወደ ፑንትላንድ ኢትዮጵያ እያስገባች ነው የሚል ነገር አለ።
እሱ ክስ እዚህ ጋር አፈወርቅ፣ አሁን ሼክ መሐመድ መሳሪያ ከግብፅ እንዳገኙ አምነዋል አልጀዚራ ላይ። ያው የካዱት ወታደሮች አልገቡም የሚለውን ነው።
እሳቸው ከግብፅ መሳሪያ የማግኘት እንደ አንድ ሉዓላዊ ሀገር ከቆጠሩ ኢትዮጵያ ለፑንትላንድ የምታደርገው የመሳሪያ ድጋፍን መቃወሙን ምን አመጣው ታዲያ? በእርግጥ የኢትዮጵያ መንግስት እዚህ ላይ ማረጋገጫ አልሰጠም።
የኢትዮጵያ መንግስት ይህን በይፋ ሊያደርግበት የሚችልበት ምንም አይነት ህጋዊ መሰረት የለውም። ምክንያቱም የቪላ ሶማሊያ መንግስት የማስተዳደር አቅም ባይኖረውም፣ entire ሶማሊያን፣ የተቀረውን ሶማሊያ ክፍል የማስተዳደር አቅም ባይኖረውም፣ ቪላ ሶማሊያ ውስጥ እስካሉ ድረስ Federal Government of Somalia ከውጭ መንግስታት ጋር የሚያደርገው ግንኙነት በበላይነት ሊመራ የሚገባው የቪላ ሶማሊያ መንግስት ነው። ስለዚህ ኢትዮጵያ ለፑንትላንድ መንግስት የጦር መሳሪያ ልታስታጥቅ የምትችልበት ህጋዊ ground የለም። ግን ፊልድ ማርሻል ብርሃኑ ጁላ እንዳሉት የቪላ ሶማሊያ ሰዎች በዚህ አይነት አካሄዳቸው የሚሄዱ ከሆነ፣ በዚህ አይነት መንገድ አልሸባብን የማጠናከር እርምጃዎችን የሚወስዱ ከሆነ ግን ፑንትላንድን በማስታጠቅ ብቻ አይቆምም። አንደኛው የፑንትላንድ መታጠቅ ለምን አስፈለገ? ፑንትላንዶች ምክንያቱም የኢትዮጵያ ፍላጎት አይደለም ያስታጠቃቸው፣ ፑንትላንዶች ፍላጎቱ ስላላቸው፣ የመታጠቅ ፍላጎት ስላላቸው፣ ፑንትላንዶችም South West ኦችም የመታጠቅ ፍላጎት አለ። ለምንድን ነው መታጠቅ የሚፈልጉት? ምክንያቱም more አንድ አልሸባብ እየተጠናከረ እንደሚመጣ ከመረዳት፣ የኢትዮጵያ መከላከያ ሰራዊት መውጣት የአልሸባብ መጠናከር ሊያስከትል እንደሚችል ስለሚረዱ፣ ሁለት ደግሞ እነሱን መጨፍለቅን የሚፈልግ ፌዴራል መንግስት ቪላ ሶማሊያ ውስጥ በግብፅ እየታጠቀ ስለሆነ።
ስለዚህ ራስን የመከላከል ስራ ነው።
አንድ ከሁለት ወገን ነው ራሳቸው የሚከላከሉት እነዚህ ኃይሎች። አንድ የግብፅ ጉዳይ አስፈጻሚ ከሆነ የቪላ ሶማሊያ መንግስት ራሳቸውን ለመከላከል ሲሉ ራሳቸውን ያስታጥቃሉ። ይሄ ከኢትዮጵያም ሊሆን ይችላል፣ ከሌላ ሀገርም ሊሆን ይችላል። ምክንያቱም ቀጠናው የጦር መሳሪያ ከመንግስታት እጅ ብቻ የሚገኝበት ቀጠና አይደለም። ቀጠናው አይደለም ከኢትዮጵያ ቀይ ባህር ላይ ሲራኮት የሚውል ህገወጥ የጦር መሳሪያ ነጋዴ ባለበት አካባቢ ላይ ለፑንትላንድ የኢትዮጵያ መንግስት ማቀበል ብዙም ላያስፈልግ ይችላል። ግን ፑንትላንድ መታጠቅ የፈለገችው ለምንድን ነው? ፑንትላንድ መታጠቅ የምትፈልገው ለሁለት ጉዳይ ነው። አንደኛው በኢትዮጵያ መከላከያ ሰራዊት ከጸረ አልሸባብ ትግሉ መውጣት፣ ተገዶ መውጣት የሚጠናከር አልሸባብ አለ። ይሄ ለፑንትላንድ መንግስት፣ ለፑንትላንድ ህዝብ ስጋት ነው። ሁለተኛው ደግሞ ግብፅ እያጠናከረች ያለችው የፌዴራል መንግስት ዓላማው ግዛቶቹን መጨፍለቅ ነው። ስለዚህ እነዚህ ሁለት ኃይሎችን፣ አንደኛው የአልሸባብን፣ ሁለት ደግሞ የቪላ ሶማሊያ ሰዎችን በስጋት ስለሚመለከቱ መታጠቅና ራሳቸውን በጦር ሰራዊት ማደራጀት ይፈልጋሉ። ለዚህ ማሳያው ፑንትላንድም South West region ም የኢትዮጵያ መከላከያ ሰራዊት መውጣትን ከፌዴራል መንግስቱ በተቃራኒ ቆመው ያወገዙበት አንደኛው ምክንያትም ይሄ ነው። ምክንያቱም የኢትዮጵያ መከላከያ ሰራዊት አንድ የደህንነት ዋስትናቸው ነው። ስለዚህ የኢትዮጵያ መከላከያ ሰራዊት ሲወጣ አልሸባብ ይጠናከራል። አልሸባብ ሲጠናከር ደግሞ ለነሱ ከፍተኛ ስጋት ነው። ሁለተኛው ደግሞ ግብፅ የምታደርገው የመሳሪያ ድጋፍ ለጥቂት ጊዜም ቢሆን የፌዴራል መንግስቱን ያጠናክረዋል። የፌዴራል መንግስቱ መጠናከር ደግሞ ለነሱ ስጋት ነው አሁን። ስለዚህ ይሄንን መሰረት አድርጎ ነው ራሳቸውን እያስታጠቁ ያሉት ብሎ ማሰብ ይቻላል።
እንግዲህ ከዚሁ ሳንወጣ ቀደም ሲል ጥያቄ ላይ ያነሳውልህ የአማራ ክልል እና የመከላከያ ሰራዊት ህዝብ ግንኙነት በጋራ የሰጡት መግለጫ ላይ አለ። እዛ ላይ የምትጨምረው ነገር ካለ?
እዛ ላይ መጨመር የሚቻልበት አንደኛው ነገር አንቺ ቅድም በጥያቄሽ ውስጥ እንዳነሳሽው የሶማሊያ ውጭ ጉዳይ ሚኒስትር የጦር መሳሪያ ድጋፍ ለአማጽያን እናደርጋለን ሲሉ አቤት ያሉት የአማራ የታጠቁ ኃይሎች ብቻ አይደሉም። በቀጠናው ላይ ለምሳሌ የኦብነግ እሱም አንድ አቤት ባይ ነው። ዋናው ነገር የፌዴራል መንግስቱም ሆነ የአማራ ክልል ኮሚኒኬሽን ቢሮ ያሉት ነገር ምንድነው? በተደጋጋሚ ጊዜ ለአማራ ክልል ውስጥ እየተደረጉ ያሉ ጦርነቶችን፣ እየተደረጉ ያሉ የትጥቅ ትግሎችን intensify እያደረጉ ያሉ ኃይሎች በተደጋጋሚ እድል ተሰጥተናል። ስለዚህ የሰጠናቸውን የሰላም እድል በተገቢው መንገድ ሊመልሱ አልቻሉም። ስለዚህ ማድረግ የፈለጉት ምንድነው? አሁን okay፣ እነዚህ ሰዎች የሰላም በር ከፍተንላቸዋል፣ የሰላም እጅ ዘርግተናል፣ በውይይት በድርድር ለመፍታት ያቀረበውን ጥያቄ መቀበል ስላልቻሉ የሰጡን አማራጭ የትጥቅ አማራጭ ብቻ ነው። ስለዚህ መከላከያ ሰራዊቱ በሌሎች አካባቢዎች ላይ ሄዶ እንዳደረገው ባደረገው ደረጃ የህግ ማስከበር እርምጃ መውሰድ ይጀምራል። ለብዙ ሰዎች እንደንትን የሚደረገው አማራ ክልል ውስጥ እየተደረጉ የነበሩ ውጊያዎች አሁን ከዚህ በኋላ ከሚደረጉ ውጊያዎች በብዙ መንገድ ያነሱ ነበሩ። ምክንያቱም አንድ የታጣቂው ኃይል ራሱን የመሸገው በህዝብ ውስጥ በከተሞች ውስጥ በማድረግ ነበር። ስለዚህ የተለያዩ ስልቶችን በመጠቀም ነበር የፌዴራል መንግስቱ ሲዋጋ የነበረው። አሁን ግን ይሄንን የታጠቀ ኃይል ከህዝብ የመነጠል ስራ በበቂ ሁኔታ መሰራት ይጀምራል። ከህዝብ ነጥሎ የመምታት ስራ በበቂ ሁኔታ ተጠናክሮ ይቀጥላል ማለት ነው።
ይሄን ለማድረግም ከህዝብ ጋር የተለያዩ ውይይቶችን አካሂደዋል በተለያዩ አካባቢዎች።
ምክንያቱም ለአማራ ክልል ህዝብ ባለፉት አንድ ዓመታት ፋኖ ምንድን ነው ያመጣለት? ምንድን ነው ፋኖ ያመጣለት ለአማራ ህዝብ? ይሄ ነው የሚባል ምንድን ነው? ላለፉት አንድ ዓመታት ተዋግቷል። አማራ ህዝብ ላይ ግን ያ ውጊያ ምንድን ነው ይዞለት የመጣው? ስለዚህ ከዚህ በላይ የኢትዮጵያ መንግስትም እነዚህ ታጣቂ ኃይሎችም ውጊያ የሚቀጥሉበት በቂ ምክንያት የለም። ስለዚህ የአማራ ህዝብ ከጊዜ ወደ ጊዜ በዚህ ጦርነት ላይ appetite ኡ lose አድርጓል። ስለዚህ በተወሰነ ደረጃ አሁን ከዛሬ ዓመት በፊት ከነበረው አሁን የተሻለ ነው። ይሄንን ኃይል ከህዝብ መነጠል ይቻላል። በቂ ጊዜ ተሰጥቷቸዋል። እስከ ቅርብ ጊዜ ድረስ ከመከላከል የዘለለ እርምጃ ሲወስድ አላየንም። መከላከያው
አዎ፣ ትክክለኛ ውጊያ አልተደረገም። አማራ ክልል የሚሉ ኃይሎች አሉ።
የማጥቃት እርምጃ አልወሰደም። በይፋ ትምህርት ቤቶች ውስጥ ስብሰባ ሲያደርጉ፣ በይፋ ሃይማኖት ቦታዎች ላይ ስብሰባ ሲያደርጉ፣ በይፋ ሕክምና ተቋማት ውስጥ ስብሰባ ሲያደርጉ የፌዴራል መንግስቱ በብዙ መንገድ ታግሶ አልፏል። ምክንያቱም እነዚህ ኃይሎችን ለማጥፋት ለመምታት የሚደረጉ ነገሮች የመሰረተ ልማት ውድመት ያስከትላሉ። ለምሳሌ ቅስቀሳቸውን ማየት ነው። ልጆች ወደ ትምህርት ቤት የሚያስመዘግቡ ወላጆች የፋኖ ቅጣት ይጠብቃቸዋል። ይሄ ተግባር የማን ነው ብለን እንየው። ይሄ ተግባር የአልሸባብ ባህሪ ነው። አልሸባብ ሶማሊያ ውስጥ ወደ ትምህርት ቤት የሚሄዱ ልጆችን እያዘ ይቀጣ ነበር። ይሄ ባህሪ የአልቃይዳ ባህሪ ነው። አፍጋኒስታን ውስጥ የነበረ የታሊባን ባህሪ ነው። ስለዚህ ይሄ የሽብር ተግባር ነው። የአማራ ህዝብ ዛሬ ልጆቹን በዚህ ዓመት ወደ 7 ነጥብ ምናምን ሚሊዮን ህዝቦች ልጆች ወደ ትምህርት ቤት መላክ ነበረባቸው። ወደ 5 ሚሊዮን ተማሪዎች ትምህርት ቤት አልገቡም። ማንን ነው የጎዳው? ዛሬ አማራ ክልል ውስጥ እንደ ልብ ወጥቶ መግባት አይቻልም።
እዚህ ጋር አፈወርቅ የትግራዩን ጦርነት ማንሳት እንችላለን። ህወሓት ከተማ ለቆ ነበር ወደ ተንቤን በረሃ የወረደው የከተማ ውድመቶች እንዳይካሄዱ። አንዳንድ ጊዜ ኢትዮጵያ ውስጥ የሚካሄዱ የትጥቅ ትግሎችን ስናይ በተለይ ቅርብ አካባቢ ያሉት አንዱ ከአንዱ የሚወስደው የመዋጋትን ልምድ ሳይሆን ውጊያን ከፍቶ መንግስትን የመጣል ዓላማ ብቻ ነው ያለው እና ከተማ ውስጥ ውጊያን ማድረግ መሰረተ ልማቶች እያየ ነው። ትግራይ ላይ ጦርነቱ ከቆመ በኋላ የምንሰማው ነገር በጣም የሚዘገንን ነው። መሰረተ ልማቶች ወደሙ፣ ሰዎች በየጊዜው የሚሞቱበት፣ በረሃብ በችግር የሚሞቱበት ነው እና አሁን አማራ ክልል በአንድ ዓመት ውስጥ ትግራይ ውስጥ ከተደረገው የ2 ዓመት ጦርነት በላይ ያለ ግፍ ነው የምንሰማው እና ይሄ ህዝቡንስ ወዴት ይወስደዋል? አንዳንድ ጊዜ የህዝብ ቁጣዎች ይነሳሉ ብሎ የሚያስቡ የታጣቂ ኃይሎች ኢትዮጵያ ውስጥ እያየን አይደለም። አንዳንዴ ህዝብ መሮት ሲወጣ ለምሳሌ ኦሮሚያ ውስጥ አይተሃል፣ ቀንበር ዘቅዝቀው በሬ ይዘው ወጥተዋል እና በታጣቂዎች በኩል ሁል ጊዜ የሚነሳው ነገር የመንግስት ካድሬዎች ናቸው ወይም ደግሞ የመንግስት ሰዎች ናቸው የሚል ነው። መንግስት ይሄን ያህል ህዝብ ይዞ ከሆነ እነሱ ጫካ መግባታቸው ለምን አስፈለገ የሚሉ ጥያቄዎች ይነሳሉ። እንዴት ታየዋለህ ይሄንን?
ለእኔ የህወሓት ቅድም ያነሳሽው ህወሓት ከተሞችን እንትን ለቆ ወደ በረሃ ወርዶ ነበር ሲዋጋ የነበረው የሚለው ግማሽ እውነት ቢሆንም ኢትዮጵያ ውስጥ የነበሩ የተደረጉ ህወሓት ያደረጋቸው ውጊያዎች፣ ባለፉት ዓመታት የተደረጉ፣ ህወሓትም ሲያደርጉ የነበረው፣ አሁን አማራ ክልልም ያለ ታጣቂ ቡድን እያደረገ ያለው አንድ አይነት ነገር ምንድን ነው? ሰውን እንደ ጋሻ የመጠቀም፣ ሰውን እንደ ምሽግ የመጠቀም፣ መሰረተ ልማትን እንደ ምሽግ የመጠቀም ዝንባሌ በሁለቱም ታይቷል። ይሄ ግን መጨረሻ ላይ ማንን ነው ዋጋ የሚያስከፍለው ነው? እኛ አይደለንም እያልን ያለ ነው። የትግራይ ዛሬ ትግራይን በክልል እያስተዳደርን ነው የሚሉ የጊዜያዊ መስተዳድሩ ሰዎችም ዛሬ ትግራይ ክልል ውስጥ ያለውን መንግስት መምራት አለብኝ የሚለውም የህወሓት የሚባለው ፓርቲም ጦርነቱ ትግራይን ወደ ምን መልሷታል ነው እያሉ ነው ያሉት። ወደ ድንጋይ ዘመን መልሷታል። Ultimate ዋጋውን የከፈለው ማለት ነው።
የትግራይ ህዝብ፣ የትግራይ መሰረተ ልማት ከፍተኛ የሆነ ድህነት፣ እኔ አይደለሁም፣ በተለያዩ ዓለም አቀፍ ጥናቶች በኢትዮጵያ ውስጥ ከፍተኛ የሆነ ድህነት አለበት የሚባሉ ክልሎች ቀዳሚው አማራ ክልል። ይሄ ክልል ላይ የሚካሄድ ጦርነት አንድ አለች የምትባል መሰረተ ልማቶችን ያወድማል። መሰረተ ልማት መውደም ብቻ ሳይሆን የዜጎች የኑሮ ሁኔታን ቁልቁል ያስኬደዋል። ከዚህም በታች፣ አሁን ካለውም በታች ይወርዳል። ስለዚህ እንደዚህ አይነት የጦርነት ስትራቴጂዎችን መከተል ለህዝብ እሞታለሁ እየተባለ እየተዘፈነ ማለት ነው፣ እሞትለታለሁ እየተባለ ለሚባለው ህዝብ አንድ እልቂትን ነው የሚያመጣው፣ ሁለት የመሰረተ ልማት ውድመትን ነው የሚያመጣው። ሁለቱም ግን የሚጎዳው የአማራ ክልላዊ መንግስትን፣ ህዝብን፣ መጨረሻ ላይ እነዚህ ታጣቂዎች ነው። በጣም እንትን አርግተን እናስባቸውና እነዚህ ሰዎች አሸነፉ፣ በአማራ ክልል የሚያደርጉትን ትግል አሸነፉና የክልሉ መንግስት አስወገዱ። ምንድን ነው የሚያስተዳድሩት?
በሌለ መሰረተ ልማት፣ በደከረተ ህዝብ ውስጥ ኢኮኖሚ መምራት።
ስለዚህ ምንድን ነው የሚያስተዳድሩት? የአመድ ጌታ መሆን የሚፈልግ የለም። ይሄ አሁን አማራ ክልል ውስጥ የሚደረግ ግብግብ የአመድ ጌታ ለመሆን የሚደረግ ግብግብ ካልሆነ በስተቀር የሚደረገው ትግል የሚያስጠብቀው የአማራ አንድም ጥቅም የለም ብዬ ነው እኔ የማስበው። ለምሳሌ አማራ ክልል ውስጥ የሚካሄዱ ጦርነቶች ዋጋ የሚያስከፍሉትም አማራ ነው። At the end of the day ም ይሄ ግጭት የሚቋጨው በጠረጴዛ ነው። ተወደደም ተጠላም ህወሓት በጠረጴዛ እንደሚቋጭ፣ መጨረሻው በጠረጴዛ እንደሚቋጭ እየተነገረው ነው ሰሜን ሸዋ ድረስ የመጣው። ብዙ ሰዎች ህወሓት ሰሜን ሸዋ ደርሶ ተመለሰ ምናምን የሚል እንትን ሲያነሱ ይገርመኛል። መመለሱን ያየው ይመስል ማለት ከሰሜን ሸዋ ህወሓት ተመልሷል ወይስ እዚሁ ቀርቷል? ግን at the end of the day በጠረጴዛ ነው የሚያልቀው። ትደራደራላችሁ ሲባል አንደራደርም ሲሉ የነበሩ ኃይሎች፣ ሰው አማርጠው ጠቅላይ ሚኒስትሩ ሊደራደረን አይገባም፣ ከጠቅላይ ሚኒስትሩ ውጭ ካለ ኃይል ጋር መደራደር የምንፈልገው ሲሉ የነበሩ መንግስታት፣ ማንም አያስጥለውም ሲሉ የነበሩ ሰዎች at the end of the day ያንን ሁሉ መከራ ለትግራይ ህዝብ ካመጡ በኋላ፣ ያንን ሁሉ የመሰረተ ልማት ውድመት ካስከተሉ በኋላ፣ ያንን ሁሉ ሰብአዊ ቀውስ ካመጡ በኋላ ቁጭ ብለው ፈርመው ቢያንስ ቢያንስ እጅ ከመስጠትና እጃቸው ላይ ካቴና ከማስገባት በመለስ የቀረበላቸውን ነገር በሙሉ ተቀብለው ራሳቸውን አድነዋል። ህዝብ ወድሞ፣ መሰረተ ልማት ወድሞ ራሳቸውን አድነዋል። At the end of the day ዘመነ ካሴ ይሁን እስክንድር ነጋ፣ አስረስ ጣሴ ይሁን የሆነ ሰው at the end of the day ግን ቁጭ ብሎ እስክርቢቶ አንስቶ ይፈርማል።
ድርድር እንደ ሽንፈት የሚያነሱ አመራሮች አሉ። ለምሳሌ ከዚህ በፊት እንዳልነው ምሬ ወዳጆ ወንበር መሳብ ሽንፈት እንደሆነ አንስቷል። እንደዚህ ማለት የሰላም እጆችን አጥፈ መሄድ ሽንፈት ከሆነ በጦርነትም ማሸነፍ ካልቻልክ የህዝቡን ስቃይ ማራዘም ነውና እነዚህ ኃይሎች ወደ ድርድር ይመጣሉ ብለህ ታስባለህ ወይ? ምክንያቱም በአንድ ዓመት ውስጥ ያገኙት ያሉትን አላደረጉም። አንድ ዓመት ውጊያ ውስጥ ቆይተዋል። ክልሉ ያለበትን ሁኔታ የምናየው ነው ሁላችንም። እና እንደው መቼም አንዳንድ ጊዜ ጦርነትን መተንበይ አትችልም። ህወሓት ይደራደራል ብሎ ብዙ ሰው አምኖ አልነበረም እዚህ ከሚባለውም እነሱም ከሚሉ ጦርነቱ አልቋል፣ እጅ ስጡ፣ የምታድኑት ከተማ የለም የሚሉ ንግግሮች ነበሩ። እና አሁን አማራ ክልል ያሉ ኃይሎች አሁን ባለው ሁኔታ እየተናገሩት እያሉት ካለው ሁኔታ አንጻር ወንበር ስቦ የመቀመጥ ነገር ይኖራል ወይ? ምክንያቱም በውይይትም ህዝብ አወያይቶ ህዝብ ብዙ ጊዜ ፍላጎቱን ገልጿል። ባየናቸው የአማራ ክልል ውይይቶች በሙሉ ህዝብ ሰላም እንደሚፈልግ ተናግሯል። ያሉትን ችግሮችም መንግስትም ራሱን ለመፈተሽ፣ የክልሉ መንግስት በተለይ ብአዴኖች ራሳቸውን ለመፈተሽ ብዙ ርቀት ተጉዟል።
ግን ታጣቂዎቹ ጋር የምናየው ነገር አሁንም በእብሪት የተሞላ መልስ ነው። አንዳንድ ጊዜ ያው የወታደር ልምድ ይኑር አይኑር ሌላ ነገር ነው። ምክንያቱም የህወሓት ሰዎች አብዛኞቹ እንዳልነው ፖለቲካም ወታደርነቱንም በደንብ ነው የሚያውቁት እና እዚህ ጋር አብዛኛው ወታደራዊ ሳይንስ የሚያውቅ ሰው ብዙም ፖለቲካ ላይ የሰመጠ ሰው የለም። እንደምናውቀው ያው ዘመነ ካሴ ኤርትራ ሲንቀሳቀስ ነበረ። At least የሆነ ልምድ ይኖረዋል ብዬ አስባለሁ። እና አሁን እያደረጉ ባለው ንግግር፣ እየለቀቁት በምታየው መግለጫ ሁሉ ወንበር ስበው ይቀመጣሉ ወይ እነዚህ ሰዎች?
ማለት ጥያቄው መቼ ወንበር ስበው ይቀመጣሉ ነው እንጂ፣ መቼ ይስባሉ ነው እንጂ መቀመጣቸው አይቀርም። እሱ ጋር መምጣታቸው አይቀርም። አሁን ትልቁ ነገር ከወንበር ስቦ መቀመጥን የሚጠሉበት ምክንያት አንድ ዓመቱ የተዋጉት ምንም ያመጣላቸው ለውጥ የለም። ምክንያቱም ምንም ሳልይዝ እንዴት አይነት ነገር ካልሆነ በስተቀር ምንም ልደራደርበት ይሄ leverage፣ ይሄ እንዴት ነው comparative advantage ሊሆንኝ የሚችል፣ ከሌላው የሚደራደረኝ አካል በተሻለ ደረጃ ላይ ሊያስቀምጠኝ የሚችል ምን እጄ ላይ አለ? መደራደር የሚፈልጉት ነገር እኮ አለ። ይሄን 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 እንፈልጋለን ብሎ list out ያደርጋሉ። ያንን ለማስፈጸም it's not free lunch። እንዳሉት በሚፈልጉት ደረጃ የመንግስትን እጅ መጠምዘዝ አልቻሉም። በሚፈልጉት ደረጃ መንግስትን ማሸነፍ አልቻሉም። ስለዚህ የሚፈልጉትን ነገር ለማስፈጸም የሚያስችል ምን እጅ ከምን ሲባል ምንም የለም። ያመጡት ባለፉት አንድ ዓመታት ያገኙት ነገር የመንግስትን እጅ መጠምዘዝ አያስችልም። ይሄንን መራር እውነት መቀበል በራሱ እጃቸው ላይ ያለውን ሽንፈት ወደ አሸናፊነት ይቀይርላቸዋል። እውነታው ምንድን ነው? አንድ ዓመት ተዋግተው የፌዴራል መንግስቱን አይደለም የክልል መንግስቱን እንኳን ማስወገድ አልቻሉም። አንድ ዓመት ተዋግተው ከክልሉ ሳይሆን ከወረዳ ቀበሌ ወይም ከወረዳ ከተሞች የዘለለ መቆጣጠር፣ ለቀናት ለሰዓታት ከመቆጣጠር የዘለለ አንድ achievement መፍጠር አልቻሉም። ባለፉት አንድ ዓመታት ያስከተሉት ነገር ሰብአዊ እልቂት፣ ያስከተሉት የመሰረተ ልማት ውድመት ከትግራይ ጋር ራሳቸው ሊያወዳድሩ አይገባም። ምክንያቱም ታስቦበት ለ30 ዓመታት ሁሉ ሀገር ሲያስተዳድር ህወሓት የልዩ ኃይልና ፖሊስ ሲያደራጅ የነበረው እችን ቀን እንደምትመጣ ያውቅ ነበር። ለዚች ቀን ነበር ሲዘጋጅ የነበረው። ያ ሁሉ ጦር መሳሪያ፣ በዛ ጦርነት ላይ የዋለው ጦር መሳሪያ ከውጭ ኃይሎች በድጋፍ የተሰጠው ጦር መሳሪያ አይደለም። ከሰሜን እዚህ የዘረፈው ጦር መሳሪያ አይደለም። በመንግስትነት ዘመኑ ለዛች ቀን ያዘጋጀው ጦር መሳሪያ ነው የተጠቀመው። ሌሎች ኢትዮጵያ ውስጥ የሚደረጉ የትጥቅ ትግሎችን ሲያስታጥቅ የነበረው ህወሓት በስልጣን ዘመኑ በጉብዝናው ጊዜ ያከማቸውን እያነሳ ነበር ሲሰጥ። የእነዚህ ግን ወደ ጦርነት የገቡበት ምክንያቱ immediate cause ነው። ለምሳሌ አንድ በራሪ ወረቀት በአንድ ምን አይነት ግለሰብ እንደሚባል ባይታወቅም በአንድ ተራ ሰው የተጻፈ ከጦር መሳሪያችሁን አስረክባችሁ ምናምን የምትል አንድ በራሪ ወረቀት አይቶ ልዩ ኃይልህ እንዲፈርስ ተደርጓል ብሎ በዛች immediate cause የተገባ ጦርነት ነው ይሄ። ያ immediate cause ልዩ ኃይሉ መፍረስ በአማራ ክልል ላይ እንደመጣ፣ የጦርነቱ መቆም፣ ከትግራይ ጋር ስምምነት ውስጥ መግባት፣ ከህወሓት ጋር ስምምነት ውስጥ መግባት ፌዴራል መንግስቱ አማራውን እንደሚጎዳ እነዚህ አይነት immediate cause ኦችን መሰረት አድርጎ የገባ ጦርነት ነው። ስለዚህ እነዚህን ምን achieve ያደርጋል? ከትግራይ ክልል ጋር ያለውን የወሰን ይገባኛል ጥያቄ ይመልሳል ይሄ ጦርነት? ልዩ ኃይሉን ከመፍረስ ይታደጋል ይሄ ጦርነት? እነሱ በሚሉት መንገድም እንየው፣ ከአማራ ክልል ውጭ የሚሞተውን አማራ እንዳይሞት ያደርጋል ይሄ ጦርነት? ስለዚህ ምን ተይዞ ነው ጠረጴዛ ላይ የምንቀመጠው ነው? ስለዚህ እነዚህ ሰዎች ሊሆኑ የሚችሉት አንደኛው ነገር በዚህ ሰዓት እውነታውን፣ በዚህ ሰዓት ሐቁን፣ በዚህ ሰዓት ነባራዊ ሁኔታውን ተረድቶ አይ ይሄ ነገር እየሆነልን አይደለም፣ ህዝባችን እያለቀ ነው፣ መሰረተ ልማት እየወደመ ነው፣ ህዝባችን ውስጥ ያለን ተቀባይነትንም እያጣን ነው። ስለዚህ እነዚህ ሰዎች የአማራ ህዝብ ከሌላው ጋር እኩል ሆኖ ማደር አለበት። በዚህ genuine principle ማንም ሰው ይስማማል።
የአማራ ህዝብ ወለጋ ላይ እየሞተ ነው ሲባል ኦሮሞስ ምን እየሆነ ነው እዛ? የአማራ ህዝብ መተከል ላይ እየሞተ ነው ሲባል ቤኒሻንጉል ውስጥ ምን እየሆነ ነው እዛ? ኦሮሞስ እዛ ምን እየሆነ ነው? Specifically አማራ አማራ በመሆኑ ነው ኦሮሚያ ክልል ውስጥ እየተገደለ ያለው ወይስ ኦሮሚያ ክልል ውስጥ ባለው ጦርነት ኦሮሞ አማራውም እየሞተ ነው? መቼም ሰው ሲሞት አማራ አይሆንም።
ፖለቲከኞቹ ግን ይህንን በዚህ ፍጆታ ተጠቅመውታል። ማለት የትም ቦታ ሙት
ከሞት ከአማራ ነው። አንድ ጊዜ አቶ ጌታቸው ረዳ ናቸው መሰለኝ አረና የተወሰኑ አባሎች የታሰሩብኝ ምናምን ትግራይ ውስጥ ምናምን ብሎ ቅሬታ ሲያቀርብ አቶ ጌታቸው ምን ይላሉ? እኛ ያሰርነው አረና የለም፣ እኛ ያሰርነው ሌባ፣ እኛ ያሰርነው ቀጣፊ፣ እኛ ያሰርነው ዘራፊ ነው እንጂ ግን ሊሆን የሚችለው አሉ አረና አባሎቹን እስር ቤት ገብቶ የሚመለምል ከሆነ ከታሰሩ በኋላ ነው አረና የሚሆኑት። እዚህ ሀገር ከሞቱ በኋላ አማራ አይኮንም። መታወቅ ያለበት ነገር አማራ መሞት የለበትም፣ ኦሮሞ መሞት የለበትም። ኦሮሞ በሚሞትበት አካባቢ አማራም እየሞተ ነው። ይሄ ሀቅ ነው። ግን እነሱ የሚስሉት እንዴት አይነት እንትን ነው ሀገር ነው። ኦሮሚያን as a graveyard፣ የአማራ graveyard አድርጎ ለመሳል መሞከር፣ በብዙ ሚሊዮን የሚቆጠር አማራ የሚኖርበት ተከብሮ፣ ማንነቱ ተከብሮ፣ ባህሉ ተከብሮ፣ በሰላም ወጥቶ ከማንኛውም ኦሮሞ እኩል መብቱ ተጠብቆለት የሀብት ባለቤት ሆኖ ኦሮሚያ ክልል ውስጥ መመረጥ ችሎ የኦሮሚያን ባህል አክብሮ የኦሮሞም የእነሱን ባህል አክብሮ የሚኖር በሚሊዮን የሚቆጠር አማራ ያለበትን ክልል መሳል የሚፈልጉት እንዴት ነው እነዚህ ኃይሎች? ስለዚህ ለእኔ እነዚህ ኃይሎች ጠረጴዛ ስበው መቀመጣቸው አይቀርም፣ ግን the sooner is the better። ቶሎ ወንበር መሳብ ህዝብን ከእልቂት ይታደጋል። መሰረተ ልማትን ከውድመት ይታደጋል። ሀገርን ካላስፈላጊ ኪሳራም ይታደጋል። የፌዴራል መንግስቱ ኃላፊነት እንደማይሰማው አካል በሁለት እጁ ግጥሚያው ጸብ ውስጥ መግባት የለበትም፣ ጦርነት ውስጥ መግባት የለበትም። በአንድ እጁ የወትሮ ስራውን፣ የሰላም ስራውን፣ ምክንያቱም ለፌዴራል መንግስቱ ሰላምን የሚፈልግበት ከበቂ በላይ ምክንያት አለ። ከበቂ በላይ ምክንያት። እነሱ ጦርነትን ከሚፈልጉት በላይ የፌዴራል መንግስቱ ሰላሙን ይፈልገዋል። ምክንያቱም ዛሬ የምንተኩሳት እያንዳንዷ ሚሳኤል አምራች ሀገር አይደለም። ሚሳኤል የምናመርት ሀገር አይደለም። የምናወጣው ወጪ ያን የገዛንበት ሚሳኤሉን የገዛንበት ገንዘብ ብቻ አይደለም ሊያሳስበን የሚገባው፣ ያ ሚሳኤል ሄዶ የሚያርፍበት ቦታ የሚከሰት መሰረተ ልማትም የፌዴራል መንግስቱ ወጪ ነው። ስለዚህ የፌዴራል መንግስቱም በተቻለው መጠን ያለ ጦርነት በጦርነት ውስጥም ሰላምን መፈለግ መጀመር አለበት። በተቻለ መጠን በክልሉ የሚደረጉ ውጊያዎች የክልሉን ሕዝብ በማይጎዳ መልኩ ከህዝብ የመነጠለ የፕሮፓጋንዳ ስራዎች በበቂ ሁኔታ መሰራት አለባቸው። በሁለት ቢላ የሚበሉ አመራሮች አሉ። በካቢኔነት፣ በቢሮ ኃላፊነት፣ በስራ አስፈጻሚነት የክልሉን ፖለቲካዊ ድርጅቶችን የሚመሩ አካላት ሳይቀሩ በዚህ በኩል በደሞዝ ለሚከፍላቸው መንግስት ይሰራሉ፣ በዚህ በኩል ደግሞ ጫካ ካለ ታጣቂ ጋር ይሰራሉ። እነዚህን የማጽዳት ዘመቻ፣ እነዚህን ከማጽዳት ጎን ለጎን ደግሞ ጦርነቱን በብቃት በሰላም ለመጨረስ የሚደረግ ርብርብም መቀጠል አለበት። ምክንያቱም እንደ መንግስት የሰላም በር መዝጋት አይቻልም።
የፌዴራል መንግስቱ እኮ እነዚህን ሁሉ ነገሮች ተቋቁሞ ነው አሁንም በክልሉ ያለውን ጦርነት በተቻለ አቅም ከከተማ ውጭ ለማድረግ፣ በተቻለ አቅም በትንሽ ኪሳራ ለመጨረስ፣ በድርድር ለመጨረስ እየሄደበት ያለው ርቀት ብዙ ህዝቦችን ከማወያየት ጀምሮ ያሉ ነገሮችን በቀላሉ ማየት አንችልም። ነገር ግን እነዚህ የሁለት ቢላ ሰዎችን ብብት ስር ይዘህ ደግሞ ኦፕሬሽኖችን ማካሄድ አትችልም። ምክንያቱም ጠላት ይሄኛው ኃይል የአንተን ጠላት ነው የሚያደርገው፣ አንተም ለዚህኛው እሱ ደግሞ ለአንተ ጠላት ነው እና ለጠላት መረጃ የሚያቀብሉ ከሆነ ያው ኦፕሬሽኖቹም የተሳኩ አይሆኑም። ስለዚህ የክልሉ መንግስት፣ የፌዴራሉ መንግስት ይህን ጉዳይ ያው ውስጥ ያለውን ችግር ፈታለው፣ አሰራሪና የሚያስቸግሩኝን ሰዎች አጠራለሁ የሚል እንቅስቃሴዎችን ጀምረዋል። ነገር ግን የዘገየ ይመስለኛል። አሁንም ይሄ ዞሮ ዞሮ ደግሞ ለሰራዊቱ በተለይ አጠቃላይ ለጸጥታ ኃይሉ በቅንጅት አይደለ የሚሰሩት የክልሉና ፌዴራል መንግስቱ፣ ለእነሱም ትልቅ ፈተና ነው የሚሆነው። አንዳንድ ጊዜ ማድረግ የምትችለውን ነገር እንደ ሰነፍ ወይ ደግሞ እንደማይችል ሰው፣ ማድረግ እንደማይችል ሰው የሚያደርጉ።
አንዳንዴ ምን ይባላል መሰለሽ፣ ይህንን አጀንዳ I think በአንድ እንትን እንዝጋው። Village idiot የሚባል አለ። የመንደሩ ሞኝ ወይም ደግሞ የመንደሩ ደደብ የሚባል ሰው አለ የሚባል theory አለ። Theory ው እንዴት መሰለሽ? አንድ ጫካ ውስጥ የሚኖር የሰፈሩ ሞኝ አለ አሉ፣ village fool አይነት ነገር። ይህ ሰውዬ ምንድነው፣ አንድ በጣም አልሞ በሰፈሩ የተከበረ ጀግና በዛ አካባቢ ጋር ይንቀሳቀሳል እና ከሆነ አካባቢ ወደ ሆነ አካባቢ ሲያልፍ፣ በሆነ ጫካ ሲያቋርጥ ጫካዎቹ እነዚህ ይሄ የኢላማ ተኩስ መለማመጃዎች አሉ። Center center ኣቸው የተበሱ ዛፎች ያገኛል። ተከቧል። Center ኡ በጥይት ተበስቷል። ይሄ ሰውዬ ያየው በጣም አላሚ ተኳሽ፣ በጣም ጎበዝ ተኳሽ ነኝ የሚል ሰው ሲያየው እንዴ ከኔ የሚባስ አለ እንዴ ይልና ጠጋ ብሎ ያያል። ሲያይ በቃ መሀል መሀሉ በጥይት ተበስቷል። አይ ይሄንን ጫካ ማቋረጥ ለእኔም እጅግ አስጊ ነው ይልና ይመለሳል ወደ አካባቢው። ከዛ እዛው አካባቢ ያሉ ሰዎችን ይጠይቃል። ምንድን ነው እንደዚህ እንደዚህ ያየሁት? አይ የመንደሩ እኮ idiot ነው እንደዚህ የሚያደርገው ምናምን ይሉታል። የመንደሩ idiot እንደዚህ ከሆነ ታዲያ የተቀረው እንዴት ሊሆን ነው? ምክንያቱም የመንደሩ ሰነፍ የሚባለው እንደዚህ አልሞ መሀል የሚበሳ ከሆነ ሌላው ታዲያ ምን ሊሆን ነው? እሱ ደደብ ከተባለ ሌላው ህዝብ ደግሞ ምን ሊባል ነው ታዲያ? ይልና እንደምንም ጠጋ ብሎ ፈልጎ ያገኛል። ጠጋ ብሎ እስቲ ተኩስ ምናምን ሲለው ለካ ሰውየው የሚያደርገው ባጭሩ በጥይት ዝም ብሎ ይተኩሳል ጫካ ውስጥ። ያቺ ጥይት ሄዳ የሆነ ዛፍ ትመታለች። የመታት ዛፍን ይፈልግና ያከባታል። መሀሏን አይደለም የሚመታው፣ የመታትን ነው የሚያከበው። ለውጪ ተመልካች የሚመስለው ምንድን ነው? አክቦ የሚመታ ነው የሚመስለው። እሱ ግን መትቶ ነው የሚያከበው። ስለዚህ አንዳንዴ የምንፈልገውን ነገር መጀመሪያ ቁጭ ማድረግ ነበረብን። ምንድን ነው የምንፈልገው? አሁን ግን እነዚህ ሰዎች ዝም ብሎ እየተኮሱ፣ ዝም ብሎ እየተዋጉ ነው ዓላማ የሚፈልጉት፣ ምክንያት የሚፈልጉት፣ የሚዋጉበት ምክንያት። ተረጋግቶ ቁጭ ብሎ የሰላምን በር ሳይዘጉ፣ የውይይት በር ሳይዘጋ፣ የህዝብን ሰላምና ደህንነቱን ለማስጠበቅ የሚደረጉ እርምጃዎች ወደኋላ ሳይባሉ በሰላም ችግሩን መፍታት የሚፈልጉ ኃይሎችንም ደግሞ በጎን በኩል እያነጋገሩ መቀጠል ያስፈልጋል።
ጥሩ፣ ሰፊ ዳሰሳን አድርገናል። እዚህ ላይ ካለን ሰዓት አንጻር እያሳጠርን ነው የምንሄደው። ከመንግስት ተቋማት ጋር ተያይዞ የሚመጡ የተጨማሪ ክፍያዎች አሉ አገልግሎት ላይ እና እነዚህ አገልግሎቶች አሁን ሰሞኑን ንግድ ባንክ፣ ኢትዮ ቴሌኮም እንዲሁም ደግሞ የመብራት ኃይልን የአገልግሎት ክፍያ ጭማሪ በተመለከተ አንዳንድ ቅሬታዎች ይነሳሉ። አብዛኞቹ አሁን ካለው የኑሮ ውድነት ጋር ህዝቡን የበለጠ እያዳከረው ነው ያለው እና በዚህ የኑሮ ውድነት ውስጥ እየዳከረ ላለ ህዝብ እንደዚህ አይነት ጭማሪዎች ቁጣን አይቀሰቅሱም ወይ የሚሉ ነገሮች በማህበረሰብ ውስጥ በሰፊው እየተነሱ ነው ያሉት እና መንግስት ማማከር ነበረበት እነዚህን ጭማሪዎች ሲያደርግ ወይስ ምን አይነት ነገሮችን ማድረግ ነበረበት በዚህ ሰዓት? መቼስ መጨመር ነበረበት ጊዜው አሁን ካልሆነ? ምን አይነት ሀሳብ አለ ከዚህ ላይ?
አንደኛው አንቺ ጋርም ካነሳሽው ጥያቄ መመለስ ያለብን ነገር መንግስት ማማከር አለበት ሲባል መንግስት ማንን ነው የሚያማክረው? ማማከር አለበት የሚሉ ሰዎች ማንን ማማከር እንዳለበት አብሮ ቢነግሩን ጥሩ ነው። ምክንያቱም ቴሌኮም የዋጋ ማሻሻያ ሲያደርግ የቴሌኮም ተጠቃሚው ማህበረሰብ ሰብስቦ ነው ማማከር ያለበት። ምክንያቱም ዋጋ የሚያስጨምሩ ሁኔታዎች በዓለም አቀፍ ደረጃ አልተፈጠሩም ነው እያልን ያለ ነው። ብዙ ምክንያቶች አሉ። እነዚህ ተቋማት፣ እነዚህ መንግስታዊ ተቋማት ዋጋ የሚጨምሩበት አንደኛው የኢትዮጵያ መንግስት የወሰደው የተሟላ የኢኮኖሚ ማሻሻያ ሪፎርሙ አንደኛው ከ IMF ጋር የገባውን ለምሳሌ ስምምነት፣ አንደኛው ስምምነቱ አካል ምንድን ነው? የመንግስት ተቋማትን የዕዳ ጫና መቀነስ እና የገቢያቸውን ማሳደግ የሚል እንትን አለው። ስለዚህ መንግስት በአንድ በኩል በሀገር ውስጥ የሚሰበስበውን ገቢ ማሳደግ መቻል አለበት። የሚያሳድገው በምን አይነት መልኩ ነው? አንድ ለምሳሌ ከግብር ጋር ተያይዞ ያሉ ነገሮች የግብር rate ኡን መጨመር ሳይሆን ግብር የማይሰበሰብባቸው የነበሩ ሴክተሮችንም ጭምር ግብር ወደሚሰበሰብ ሴክተር መጨመር። አሁን ለምሳሌ አንድ ሰው በፊት 20% ግብር ይገብር ከነበረ ያንን ግብር ወደ 25% ወደ 30% በማሳደግ መንግስት ገቢ ግብሩን ማሳደግ ይችላል። ሁለተኛው አማራጭ ደግሞ rate ከመጨመር አድማሱን ማስፋት። በፊት ግብር የማይሰበሰብባቸው የነበሩ፣ አሁን ለምሳሌ ባንኮች ይሰጡት የነበሩ አገልግሎት፣ ይሰበስቡ የነበሩ የአገልግሎት ክፍያ ላይ ቫት ማስከፈል፣ መብራት ኃይል ይሰጠው የነበረው አገልግሎት ላይ ቫት ማስከፈል፣ እንደነዚህ አይነት ጭማሪዎችን አስከትሏል። እነዚህ ጭማሪዎች ድሃውን ወይም ደግሞ ዝቅተኛ የኑሮ ሁኔታ ላይ ያለውን ማህበረሰብ በማይጎዳበት ደረጃ የማይጎዳበትን mechanism ም ለመፍጠር ደግሞ ብዙ ርቀት ተሄዷል። አሁን ለምሳሌ በመብራት ኃይል ባለፈው በዜና ዘገባችንም እንዳነሳነው ወርሃዊ ፍጆታቸው ከዚህ እስከዚህ የሆኑትን፣ ከዚህ እስከዚህ የሆኑትን እየተባለ range ተቀምጦለት በዛ range ውስጥ የክፍያ መጠናቸው እንዲሻሻል ነው የተደረገው። ስለዚህ ሰፊውን ማህበረሰብ በማይጎዳ ደረጃ አድርጎ እነዚህ ተቋማት ግን ቢያንስ ቢያንስ ራሳቸውን የሚችሉበት፣ ለምሳሌ የኢትዮጵያ መብራት ኃይል ብድር ሳይበደር አንድ ግድብ መስራት አይችልም። ወይ ከሀገር ውስጥ ባንክ ወይ ከውጭ የልማት ድርጅቶች መበደር አለበት። ስለዚህ እነዚህ በብድር ደግሞ የሚቋቋሙ መሰረተ ልማቶች ደግሞ ብድሩ እንዴት ነው የሚመለሰው? እነዛ መሰረተ ልማቶች የሚሸጡትን አገልግሎት፣ ለምሳሌ መብራት ኃይል ከሆነ ግድብ ለመስራት የተበደረ መብራት ኃይል ግድቡን ለመገንባት የተበደረውን ገንዘብ የሚከፍለው የሸጠውን energy የሚሰበስበው ገቢ ከ normal administrative ወጪ የተረፈውን ለዕዳ ክፍያ መዋል አለበት። ስለዚህ ያንን ለመክፈል የሚያስችል ታሪፍ ማስቀመጥ አለበት። ኢትዮጵያ ውስጥ ምንድነው አሁን አብዛኛውን ሰው ያስደነግጠው፣ ለረጅም ጊዜ እነዚህ ተቋማት የአገልግሎት ክፍያ ማሻሻያ ሲያደርጉ አልነበረም። ይሄ ምንድን ነው ያመጣው? እንደ ግለሰብ በየጓዳችን የሚመጣውን አገልግሎት ርካሽ አድርጎት ሊሆን ይችላል። እንደ ሀገር ግን የዕዳ ጫናችንን አበርክቶት ነበር። ከፍተኛ የሆነ የዕዳ ጫና፣ የዕዳ ተጋላጭ አድርጎ ነበር።
እዚህ ጋር ግን አፈወርቅ፣ ለምሳሌ ራሳቸው ተቋሞቹ ሪፎርም ያስፈልጋችኋል ከሚል ነው ማህበረሰቡ። ለምሳሌ ውሃ 500 ብር የሚከፍል የነበረ ሰው አንዳንድ ጊዜ 6,000 ብር፣ 7,000 ብር ይመጣበታል። መብራት እንደዚሁ እስከ 20 ሺህ፣ 30 ሺህ እኛም የምናውቀው ነገር ስላለ ማለት ነው። እና እንደዚህ አይነት ነገሮች ሲከሰቱ ከማስተካከል ይልቅ ይሄን ክፈልና ደብዳቤ አስገባ ወይም ደግሞ ይሄን እንደዚህ አድርግና መተህ ሪፖርት አድርግ የሚል ነው የሚሰጠው። አንደኛ የሰውንም ጩኸት ያበራከተው ይሄ ይመስለኛል። ልክ እንደዚህ አይነት ማሻሻያዎች ሲደረጉ የሚፈጠሩ ቴክኒካዊ ነገሮች ላይ ትኩረት ካለመሰጠት የመጣ ነው ወይ? እንዴትስ አሁን ይሄንን ማህበረሰብ፣ ልክ ነው ጭማሪዎቹ አንተ ካነሳቸው ነጥቦች አንጻር ትክክል የሚሆኑበት መንገድ አለ። እንደዚህ አይነት ነገሮች ሲፈጠሩ ተቋማቱ አስቸኳይ ምላሽ እንዲሰጡ ፈትሸው፣ ቆጣሪም ቢሆን የውሃም ይሁን የመብራት ፈትሸው አግባብ የሆነ ነገር ክፍያ ህብረተሰቡ እንዲከፍል የሚያደርጉበት አሰራር ግን አልተዘረጋም። ይሄም ይመስለኛል አንድ ህብረተሰቡን የሚያነጫንጨው።
አሁን እነዚህ ተቋማት digitalize ማድረግ፣ modernize ማድረግ ያስፈልጋል፣ ማዘመን ያስፈልጋል። ለምሳሌ የውሃ ልማት፣ የመብራት ኃይል ቆጣሪዎች እንዴት እንዴት እንደሚሰሩ maybe እኔ ስወለድ ያየኋቸው ቆጣሪዎች አሁንም ቤተሰቦች ቤት አሉ። የመብራትም የውሃም ቆጣሪዎች ማለት ነው። ከዘመን ጋር አብሮ የማራመድ ነገር እየተሰራ አይደለም። አንደኛው የማዘመኑ አካል ደግሞ የሚሰጡትን አገልግሎት በተገቢው ዋጋ ወጪያቸውን በሚሸፍን ደረጃ፣ የዕዳ ጫናቸውን በሚቀንስ ደረጃ ታሪፍ ማዘጋጀት ግዴታ ነው። እኔ ለረጅም ዘመናት ኢትዮጵያ ውስጥ ድጎማ ከሚቃወሙት ወገን ነኝ። መንግስት ሀገሪቷ መደጎም የምትችል ኢኮኖሚ አቅም የላትም። ይሄ ለነዳጅ ይሰራል፣ ይሄ ለመብራት ኃይል ይሰራል፣ ይሄ ለቴሌኮም ይሰራል፣ ይሄ ለውሃ ልማት ይሰራል። ስለዚህ እየደጎምን ልንቀጥል አንችልም። ሁለተኛው ነገር እነዚህ ተቋማት መሰረታዊ የህዝብ አገልግሎት የሚሰጡ ተቋማት ራሳቸውን ማዘመን፣ ከጊዜ ጋር መራመድ መቻል አለባቸው። ስለዚህ እነዚህን ተቋማት ለማዘመን ደግሞ እነዚህ ተቋማት የሚያመርቱትን የሚሸጡትን አገልግሎት ታሪፍ በተገቢው ዋጋ መሸጥ አለባቸው። በዚህ ሽያጭ ላይ ደግሞ መንግስት ተገቢውን ግብር መሰብሰብ መቻል አለበት።
ምክንያቱም የሀገር ውስጥ ገቢ ማሳደግ ግዴታ ነው። አሁን በዓለማችን ላይ በጣም በከፍተኛ ደረጃ የእርዳታና የብድር ፍላጎት በከፍተኛ ደረጃ ጨምሯል። ስለዚህ በዚህ ከፍተኛ የብድርና የእርዳታ ፍላጎት ባለበት ሁኔታ ላይ አንደኛው ያለው በነበረው ሁኔታ መቀጠል፣ ሁለተኛው ደግሞ የሀገር ውስጥ ገቢን ማሳደግ ግዴታ ነው። ተቋማት የዕዳ ጫናቸውን በመቀነስ የገቢ አቅማቸውን ማሳደግ አለባቸው። ሊያስደነግጠን የሚገባው ነገር እነዚህ ተቋማት ከፍተኛ የሆነ የዕዳ ጫና ውስጥ መሆናቸው ነው። እነዚህ ተቋማት የዕዳ ጫናቸው ሆኖ አንድ ተደራሽነታቸው እንዳይሰፋ አድርጓል። አሁን ለምሳሌ ባለፉት 10 ዓመታት፣ ባለፉት 20 ዓመታት ብለን የኢትዮጵያ የኤሌክትሪክ ተደራሽነት ከግብፅ ጋር ቅድም ባነሳነው እንትን የኢትዮጵያ ሕዝብ አሁንም ከ60% ያላነሰው ሕዝባችን በጨለማ ውስጥ ይኖራል እንላለን አይደል? ከዚህ የተሻለ ቁጥር 20 30 ዓመት ብንመለስ ከዚህ የተሻለ ቁጥር ነበር የምንጠራው ከህዝባችን የእድገት ምናምን ጋር አያይዘንም ቢሆን። ስለዚህ የህዝቡ የፍላጎት መጨመር ጋር አብሮ የሚጨምር ጥራት፣ አብሮ የሚጨምር መጠን ያለው አገልግሎት ለመስጠት ሲባል አንድ የታሪፍ ማሻሻያው with to the reasonable amount መጨመር ግዴታ ነው። ለምሳሌ በፊት በነበረው ታሪፍ ኤልፓ አገልግሎቱን ማስቀጠል አይችልም። ያለ ብድር፣ ያለ እርዳታ፣ ያለ ድጎማ መቀጠል አይችልም። በፊት በነበረው ታሪፍ ቴሌኮም አገልግሎቱን ማስቀጠል አይችልም። ምክንያቱም ማስቀጠል ያለውን ማስቀጠል ብቻ አይደለም ከቴሌኮም የምንጠብቀው፣ አድማሱን ማስፋት አለበት፣ ተደራሽነቱን ማስፋት አለበት፣ accessibility ውን ማስፋት አለበት፣ ዘመናዊነቱን መጨመር አለበት፣ ጥራቱን መጨመር መቻል አለበት። ጥሩ የሆነ quality የሆነ product ለማግኘት በ production system ኡ quality የሆነ production system መከተል አለበት። ስለዚህ የትኛው ይቅደም? Quality እንትኑን digitalize ያድርጉ፣ modernize ያድርጉ፣ ያዘምኑ፣ ያሻሽሉ፣ ከዛ በኋላ ይጠይቁ ወይስ ደግሞ አሁን ያለው አገልግሎት የሚመጥነው? አሁን ቅድም ያነሳሻቸው በጣም የተዳከሙ መንግስታዊ ተቋማት ሲባል በጣም የተዳከመ አገልግሎት ነው የሚሰጡት። የተለመደ ነው። አሁን ለምሳሌ ማንም ሰው በጣም ካልተቸገረ በስተቀር የመንግስት ተቋማት ጋር ሄዶ አገልግሎት ለማግኘት አይፈልግም። ግን ይሄም በዚህ አይነት ሁኔታ ውስጥ ቢሆን የሚሰጡት አገልግሎት ግን ተገቢውን ዋጋ እየተከፈለው አይደለም። አሁን ለምሳሌ በአንድ ሚዲያ ላይ ሰምቻለሁ። የመንገድ ትራንስፖርት ያደረገው ጭማሪ ላይ የ10 ብር ወረቀት አትሞ ቦሎ ወይም ደግሞ የመኪና ሊብሬ ብሎ አትሞ መስጠት እንዴት 5,000 ብር፣ እንዴት 1,000 ብር ያስጠይቃል የሚል፣ ሰዎቹ የሚረዱት ያቺ ለነሱ የምትሰጠው ወረቀት ያላትን value ነው። በቃ ያንቺን ወረቀት ለማዘጋጀት ያለው value ነው። እነሱ 10 ብር፣ 1,000 ብር፣ 100 ብር አያወጣም የሚሉት። ግን ያንን በመስራት ውስጥ፣ በዛ አገልግሎት ውስጥ ግን በጣም ብዙ ነገሮች አሉት። እነሱ ጋር የሚደርሰውን ነገር ብቻ ማሰብ ተገቢ አይደለም። አሁን በጣም መዘመን አለበት፣ መሻሻል አለበት። የመንግስት ቢሮዎች ብዙ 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 ማሻሻያ ማድረግ አለባቸው። ከመዋቅራዊ ማሻሻያ እስከ systemic የሆነ ማሻሻያ እርምጃዎች መውሰድ አለባቸው። ለምሳሌ በአመት አንድ ፓስፖርት ለመስጠት አመታትን የሚያስጠብቅ የኢትዮጵያ ኢሚግሬሽን ከ5,000 እስከ 25,000 ብር እንትን አስቀምጦ በዚህን ያህል ከከፈላችሁ በዚህን ያህል ጊዜ ብሎ እንትን አሉ። ዋናው ነገር ይሄ ኢሚግሬሽን ተቋም ፓስፖርት ለዜጎች መስጠት ግዴታው መሆኑን ማመን አለበት። አንደኛው ጥያቄ መመለስ ያለበት ዜጎች በፈለጉት ሰዓት በፈለጉት ጊዜ በአፋጣኝ መንገድ ፓስፖርት የማግኘት መብት አላቸው። ፓስፖርት እስከ መቼ ድረስ ከውጭ ሀገር አሳትመን እናመጣለን? ፓስፖርት በሀገራችን ማተም መጀመር አለብን። እነዚህ ሁሉ ተጨባጭ ጥያቄዎች ናቸው። አሁን ለምሳሌ 25,000 ብር ለከፈለ በ5 ቀን ነው ምናምን ውስጥ አስቸኳይ ሲሆን በ5 ቀን ውስጥ አትመን እንሰጣለን ይላል።
አስቸኳይ ሲሆን
At least በ5 ቀን ፓስፖርት ማተም እንደሚቻል እየነገሩ ነው
እኮ። 25,000 ብር ከፍሎ የመውሰድ አቅም ያለው ምን ያህሉ ነው? አሁን አብዛኞቹ ኢሚግሬሽን ላይ የምታያቸው ሰዎች አሉ። ወደ አረቡ ዓለም የሚሄዱ፣ ሊሰደዱ ያሉ፣ ከገጠር የመጡ እህቶቻችን ናቸው በብዛት ያሉት። ይህንን ነገር afford ማድረግ ይችላሉ ወይ?
አንድ እነዚህ ሰዎች afford ማድረግ አይችሉም። ሁለተኛው እውነታ ደግሞ ፓስፖርት በ5 ቀን አትሞ መስጠት እንደሚቻል ሌላ እውነታ ነው። ስለዚህ 6 ወር 7 ወር ሲያስጠብቁ ነው የነበረው ከ financial related ከሆነ ምክንያት ጋር ነው። ሶስተኛው ነገር ደግሞ ይሄም አማራጭ መቅረቡ በተለይ በአጣዳፊ ሁኔታ ከሕክምና ጋር ለተያያዘ ለእኔ አሁን ለምሳሌ እውነቱን ለመናገር አስቸኳይ በገንዘብ መምጣት አልነበረበትም። በ cause ነው መምጣት የነበረበት። አሁን ለምሳሌ አፋጣኝ ሕክምና የሚፈልጉ፣ ለአፋጣኝ ሕክምና ወደ ውጭ ሀገር የሚሄዱ ሰዎች ፓስፖርት 25 ሺህ ብር ከፍለው አፋጣኝ አገልግሎት ማግኘት የለባቸው። Cause ኡ በራሱ አፋጣኝ መሆን ነበረበት። እነሱ በገንዘብ ቸርችረውት okay በቃ ፓስፖርቱን በ5 ቀን ለ vacation ዱባይ የሚሄድ ሰው ፓስፖርቱን በአስቸኳይ በ25 ሺህ ብር ከፍሎ ያወጣል። ለሌላ cause ለስራ ለምናምን የሚሄድ ሰው 25 ሺህ ብር ስለሌለው 5 ሺህ ብር ከፍሎ ይጠብቃል ማለት ነው። ስለዚህ cause መታየት ነበረበት አንደኛው። ግን ዋናው መታየት ያለበት ዘመናዊ የተቀላጠፈ አገልግሎት በጣም ምክንያታዊ በሆነ ዋጋ ለህዝብ መቅረብ አለበት። ስለዚህ ዋጋ ጭማሪው መሰረት ያደረገው አንደኛው ከኢትዮጵያ እየወሰደች ያለችው የኢኮኖሚ ማሻሻያ ነው። አንደኛው መሰረት የሚያደርገው በዚህ የኢኮኖሚ ማሻሻያ ውስጥ የመንግስት ተቋማት የዕዳ ጫናን መቀነስ፣ የገቢ መጠናቸውን ማሳደግ አንደኛው ስለሆነ፣ ሁለተኛው ደግሞ ለረጅም ጊዜ እነዚህ ተቋማት የዋጋ ማሻሻያ አድርገው አያውቁም። ስለዚህ ራሳቸውን ለማዘመን፣ ራሳቸውን ለማሻሻል፣ ተደራሽነታቸውን ለማስፋት ዕዳ ውስጥ መግባት አለባቸው። ይሄ ደግሞ የዕዳ ጫና ውስጥ ከቷቸዋል። ስለዚህ ከዕዳ ጫና ደግሞ ለመላቀቅ ደግሞ አሁን እጃቸው ላይ እየሰጡ ያለው አገልግሎት ተገቢውን ክፍያ መከፈል አለበት።
ዝቅተኛው የማህበረሰብ ክፍልን ያላገናዘቡ ጭማሪዎች ናቸው። አሁን እንዳነሳው የፓስፖርቱን ሁላችንም ብንሆን የተቃወምነው ነገር ነው። ማለት እንዴት የሚል ሁል ጊዜ ህጎች እዚህ ሀገር ሲወጡ ወይም ደግሞ ቅድም እንዳልከው ማንን ማማከር አለባቸው፣ ማንን ነው ምናምን ያልከው ነገር አለ እና ያው ህዝብ እንደ ህዝብ ብዙ know-how ላይኖረው ይችላል። ይህንን ኃላፊነት የሚወጣው መንግስት ነው። ነገር ግን መንግስት ጭማሪ ሲያደርግ ወይም ደግሞ አንድ ነገር ሊያሻሽል ሲሞክር ታችኛውን የማህበረሰብ ክፍል አያይም የሚል ቅሬታ ነው ሁል ጊዜ።
እነዚህ ማሻሻያዎች በተለያየ መንገድ የታችኛውን የህብረተሰብ ክፍል ለማየት ተሞክሯል። አሁን ለምሳሌ በኤልፓ ላይ ያደረገው ጭማሪ ካየን የፍጆታ መጠናቸው እየጨመረ በሄደ ቁጥር የፍጆታ መጠናቸው እየጨመረ የሚሄደው የህብረተሰብ ክፍሎች ምን ሲሆኑ ነው?
አንድን ተቋም ማሳያ ማድረግ እንችላለን።
ለምሳሌ ባንክን እንውሰድ። 1000 ብር፣ 500 ብር፣ 200 ብር የሚያስተላልፉ ሰዎች አሉ፣ የሚላላኩ ሰዎች አሉ። ይሄንን በመላላክ ውስጥ የሚከፈል የአገልግሎት ክፍያን ባንኩ እንትን አስቀምጦለታል፣ ከዚህ በላይ ከዚህ በታች የሚል። ስለዚህ ሰፊው ማህበረሰብ የሚጠቀምባቸው አሁን ለምሳሌ የተሽከርካሪ ቦሎ እድሳት፣ አሁን የግል ተሽከርካሪ ቦሎ እድሳት ወደ 600 ምናምን ብር አካባቢ፣ 650 ብር አካባቢ ነው። ይህንን almost ወደ 3000 ወደ 4000 ብር አሳድጎት ሊሆን ይችላል። አንድ የግል ተሽከርካሪ አመቱን ሙሉ መኪና ይጠቀማል፣ የመንግስት አገልግሎቶችን ይጠቀማል። ለምሳሌ ነዳጅ፣ ለምሳሌ መንገድ፣ እነዚህን ሁሉ ይጠቀማል። At the end of the year የተወሰነ 200 ብር፣ 300 ብር የመንገድ ፈንድ ይከፍላል። 600 ምናምን ብር የቦሎ እድሳት ይከፍላል። በቃ እሱ ነው የሚከፍለው። እዚህ ላይ የዋጋ ጭማሪ ስታደርጊ አንድ የግል መኪና ያለው የህብረተሰብ ክፍል ዝቅተኛ የህብረተሰብ ክፍል አይደለም። ይህን አቅም ማመን አለብን። ምክንያቱም አብዛኛው የህብረተሰብ ክፍላችን የ public transport ተጠቃሚ ነው። ስለዚህ የዝቅተኛውን የህብረተሰብ ክፍል ያማከለ በሆነ ደረጃ የሚደረጉ ጭማሪዎች ተገቢ ናቸው። ጭማሪ አለማድረግ አንችልም፣ እውነቱን ለመናገር አንችልም። ምክንያቱም ተቋሞቹ እንደ ተቋም የመቀጠልና ያለመቀጠል፣ እንደ ተቋም አገልግሎታቸውን የማስፋትና ያለማስፋት፣ ተደራሽነታቸውን የማስፋትና ያለማስፋት አደጋ ተጋርጦባቸዋል። ምክንያቱም በህዝቡ ቁጥር ልክ የማያድግ የመብራት ኃይል አገልግሎት ሊኖር አይችልም። ምክንያቱም በጨለማ ውስጥ የሚኖረው ማህበረሰብ እኔ መብራት እንዲኖረኝ ግብር ከፍሏል። ገጠር ውስጥ ያሉ በጨለማ ውስጥ የሚኖሩ ሰዎች እኔ መብራት እንዳገኝ፣ ከተሜው መብራት እንዲያገኝ፣ ግን ጨለማ ውስጥ ያሉ ሰዎች ግብር ስላልከፈሉ አይደለም ጨለማ ውስጥ የሚኖሩት። እኛ ግብር ስለከፈልን አይደለም መብራት ውስጥ የተቀመጥነው። ስለዚህ አገልግሎቱ በበቂ ሁኔታ መቅረብ ስላልቻለ ነው። ይህን አገልግሎት በበቂ ሁኔታ ማቅረብ ደግሞ የሚቻለው ደግሞ በብድር በእርዳታ በሚገኝ ገንዘብ ብቻ ሳይሆን አገልግሎቱ ተጠቃሚ የሆኑ ማህበረሰብ ተገቢውን ክፍያ፣ ተመጣጣኝ ክፍያ በአቅሙ ልክ መክፈል ሲችል፣ ብዙ ጉድለቶች አሉ። በጣም ብዙ መንግስት ተቋማት በጣም ብዙ ጉድለቶች አሉ። እነዚህ ጉድለቶችን ማሻሻል የሚቻለው፣ ማዘመን የሚቻለው፣ ለምሳሌ የጠቅላይ ሚኒስትር አብይ መንግስት ከማይታማበት ትልቁ achievement ኡ አንድ digitalization ላይ እየሰራ ያለው ስራ ነው። ምክንያቱም systemic በሆነ ደረጃ የ digitalization ስራ ብዙ ተቋማቶችን የማዘመን እንትን ያደርጋል። ለምሳሌ ድሮ ንግድ ፍቃድ ለማደስ ቀናትን በመንግስት ቢሮዎች ውስጥ መንከራተት ይፈልጋል። አሁን ይህንን እንትን ወደ digital system በማምጣት በኦንላይን የእድሳት አገልግሎት መጀመሩ ብዙ up and down ን ቀንሶታል። ስለዚህ እንደነዚህ አይነት ዘመናዊ አሰራር ሂደቶች መከተል፣ እንደዚህ አይነት አሁን ለምሳሌ በ national ID እና በቀበሌ ID መካከል ያለውን ልዩነት ማየት ይችላል። National ID ለማግኘት ሰዎች የሚሄዱት ምን ያህል ርቀት ነው? የሚያዩት መከራ፣ የሚያዩት ፊት የለም። ቀበሌ ሄዶ መታወቂያ ለማግኘት ግን ስንት ቀን መመላለስ ይፈልጋል? ስንት ኪሶች መፈተሽ ይኖርባቸዋል? ስንት መቀነቶች ይፈታሉ? ስለዚህ አንድ መንግስት የተለያዩ አገልግሎቶችን digitalize ማድረግ አለበት። አሁንም በዚህ ዘመን የውሃ ልማት ሰራተኞች ቤት ለቤት እየዞሩ ቆጣሪ ቆጥረው ነው ሂሳብ የሚቀበሉት። አሁንም በእኔና አንቺ እድሜ የተቀየረ ነገር የለም። ውሃ የኢትዮጵያ ሕዝብ ንጹህ የመጠጥ ውሃ መጠቀም ከጀመረበት ጊዜ ጀምሮ እንኳን ብናይ ቆጣሪ ቤት ውስጥ ተተክሎ ያንን ቆጣሪ ውሃ ልማት ሰራተኛ መጥቶ አንብቦ ነው ሂሳብ የሚሰበስበው። ይህንን አሰራር ነው digitalize ማድረግ የሚያስፈልገው። ስለዚህ ይህንን አሰራር ለማዘመን፣ ይህንን አገልግሎት ለማስፋት ተገቢ ክፍያ፣ reasonable ክፍያ፣ ህብረተሰቡን ያማከለ ክፍያ፣ የህብረተሰቡን የኑሮ ሁኔታ ያማከለ ክፍያ መከፈል አለበት። አሁን አብዛኛው ሰው የመንግስት ደሞዝ ጭማሪ አለ ተብሎ በተባለበት ሁኔታና ጭማሪው ባልተደረገበት ሁኔታ የዋጋ ጭማሪ መደረጉ ማህበረሰቡን ይጎዳል የሚልም ጥያቄ ይነሳል። ይሄንንም መመለስ የሚቻለው ምንድን ነው? ደሞዝ ጭማሪው ከተጨመረ በኋላ ጭማሪው ቢደረግ ኖሮ ምንድን ነበር ሊባል የሚችለው? አንድ ማመን ያለብን አንድ እንትን አለ። ይሄ ባሪያ በሁለቱም ይወቀሳል ይባላል። ከታጠበ ውሃ ባከንክ ይባላል። ካልታጠበ ደግሞ ቆሸሽክ ይባላል። ስለዚህ መንግስት ስልጣን ላይ ያለ አካል ደሞዙን ሳይጨምር የአገልግሎት ክፍያ ሲጨምርም ደሞዝ ሳትጨምር እንዴት አገልግሎት ክፍያ ጨመርክ ይባልና ይወቀሳል። ደሞዝ ጨምረሽ የአገልግሎት ክፍያ ብትጨምሪ ደግሞ የጨመረውን ገንዘብ በአገልግሎት ክፍያ መልሶ ወሰደው አልጨመረም ይባላል። ስለዚህ ለእኔ የተሻለው መንገድ መንግስት ምንም አይነት የደሞዝ ጭማሪ ከማድረጉ በፊት የሚደረግ ያለባቸውን የዋጋ ጭማሪዎች ጨምሮ ከዛ በኋላ ገበያውን አይቶ ገበያው ላይ ያሉ fluctuation ኖችን መሰረት ያደረገ የደሞዝ ጭማሪ ማድረግ ነው ተገቢ የሚሆነው። በዚህ በኩል የገንዘብ ሚኒስቴር የሰጠውን የደሞዝ ጭማሪ በዚህ በኩል በውሃ ልማት፣ በዚህ በኩል በመብራት ኃይል፣ በዚህ በኩል በቴሌኮም መንጠቅ አይደለም። ስለዚህ ሁሉም ሰው መረዳት ያለበት እነዚህ ተቋማት አገልግሎት ጥራታቸውን ማስጠበቅ አለባቸው፣ መጨመር አለባቸው፣ ጥራት መጨመር አለባቸው፣ ተደራሽነታቸውን ማስፋት አለባቸው፣ አገልግሎታቸውን ለሰፊው ሕዝብ ማድረስ አለባቸው። እዚህ አንድ ይሄ ላይ አብዛኛው ሰው መስማማት አለበት። ከዛ እነዚህ የሚደረጉ ጭማሪዎች ደግሞ ሰፊውን የማህበረሰብ ክፍል፣ ምክንያቱም ንግድ ባንክ የሚጨምረው የአገልግሎት ክፍያ የባንክ አገልግሎት የማያገኙ ሰፊ የህብረተሰብ ክፍሎች አሉ። ስለዚህ ለእነዚህ አገልግሎት ተደራሽነት ሲባል የሰፊውን የህብረተሰብ ክፍል ያማከለ የዋጋ ጭማሪ ማድረግ ተገቢ ብዬ አስባለሁ።
ጥሩ። ያው እንግዲህ እንደዚህ አይነት ማብራሪያዎች ሲሰጡ የሚቀበልም አይቀበልም አካል አለ። እንደ ህዝብ ግን አንድ ማመን ያለብንን እውነታ አንስተሃል። እናመሰግናለን። ወደ መካከለኛው ምስራቅ ልንጓዝ ነው ከሀገር ውስጥ ወጥተን። ትንሽ እንበልና ስለ ሰሞኑ የኢራን ጥቃት፣ እስራኤል ላይ ሮኬቶችን ተኩሳለች። ስለዚህ ትንሽ ነገር እንበል። እንግዲህ እስራኤል በመካከለኛው ምስራቅ ከፊሊስጤም የሐማስ ጋር ጀምሮ ጥቃቷን እያሰፋች ወደ ሊባኖሱ ሄዝቦላ አምርታ ነበረ። በዚህ ሁኔታዎች ውስጥ ሁሉ ኢራን ይህንን ጥቃቷን እንድታቆም ስታስጠነቅቅ ቆይታ ነበረ። አሁን ግን እርምጃ ጀምራለች። ከ250 በላይ ባላስቲክ ሚሳይሎችን ወደ እስራኤል ተኩሳለች። ትላንትም በዜናችን እንደገለጽነው 90% ኢላማዬ መጥቶልኛል የምትለው ኢራን፣ እስራኤል ደግሞ ምንም አይነት ኢላማዎችን አልመታም አክሽፌዋለሁ የሚል ነጥቦች፣ መከራከሪያ ነጥቦች ይነሳሉ። እንዲሁም ደግሞ አሜሪካ ሁልጊዜ እንደምናውቀው የእስራኤል አጋርነቷን በዚህ ጥቃት ላይ ድጋፍ እንደምትሰጥ፣ ሚሳይሎችንም በማክሸፍ ደረጃ የራሷን ሚና እንደተጫወተች፣ እንዲሁም ደግሞ እግረኛ ወታደሮችን የጦር አውሮፕላኖችን እንደምትልክም አስታውቃለች። ይሄ የመካከለኛው ምስራቅ ጉዳይ ወዴት ያመራል ብለህ ታስባለህ? በተለይ አሁን ሰሞኑን ከምናያቸው ነገሮች ተነስተን ያው የኢራኑ አብዮታዊ ዘብ ጠባቂዎችም ድል እያደረጉ እንዳሉ፣ ዓላማቸውን እያሳኩ እንዳሉ ነው የሚያወሩት። እዚህ ጋር አይደለም የሚል ነው። ቤንያሚን ኔታንያሁን ደግሞ ኢራን ትልቅ ስህተት ሰርታለች የሚል አንድምታ ያለው መግለጫ ሰጥቷል። እና ምን ትላለህ በዚህ በኩል?
ይሄ ለእኔ አንድ በዚህ ጉዳይ ላይ የምናወራው just የውጭ ሀገር ጉዳዮችን መዳሰስ ስላለብን አይደለም። ይሄ ቀጠና የእኛንም ዕጣ ፈንታ የሚወስን ቀጠና ስለሆነ እዚህ ቀጠና ላይ የሚፈጠር ማንኛውም ችግር፣ ለምሳሌ የእኛ ትልቁ የእኛ ኢኮኖሚ consume የሚያደርገው አንደኛው ነዳጅ ነው። ስለዚህ ነዳጃችንን የምናገኘው ደግሞ ከዚህ ቀጠና ነው፣ especially ከ Middle East። ስለዚህ ከመካከለኛው ምስራቅ ላይ dependent የሆነ ኢኮኖሚ ነው ያለ። ስለዚህ በመካከለኛው ምስራቅ ውስጥ የሚከሰት ማንኛውም turmoil፣ ማንኛውም አለመረጋጋት የኢትዮጵያ ኢኮኖሚ ላይ immediate effect አለው። ይሄ ድሮ በአውሮፓና በአሜሪካ ኢኮኖሚ ማስነጠስ ሲጀምር የኢትዮጵያ ኢኮኖሚ ጉንፋን ይዟል አይነት ነገር አይደለም። Immediate effect አለው ኢትዮጵያ ላይ። የውጭ ንግዳችን የሚሳለጥበት፣ የውጭ import export ኣችን የሚሳለጥበት ቀጠና ነው መካከለኛው ምስራቅ ማለት። ቀይ ባህርን ያለ መካከለኛው ምስራቅ ማሰብ አንችልም። ስለዚህ እነዚህ ተዋጊ ኃይሎች የሚወራወሯቸው ሚሳይሎች የቀጠናውን አለመረጋጋት ይፈጥራሉ። በኛ ቀጠና ላይ እኛ maybe ርቀናል ብለን ብናስብም በዚህ globalization ዘመን ሩቅ አይደለንም። እኛ ለእስራኤል ሩቅ አይደለንም። እኛ ለሊባኖስ ሩቅ አይደለንም። እኛ ለኢራን ሩቅ አይደለንም። ስለዚህ አንድ መታሰብ ያለበት ይሄ ጉዳይ የኢትዮጵያውያንም ጉዳይ ነው። አንደኛው ይሄ መያዝ አለበት። ሁለተኛው ነገር ለእኔ ምንድን ነው እየሆነ ያለው የሚለውን ከመረዳት ትንሽ ወደኋላ መለስ ብሎ ወደ ኦስሎ ስምምነት ማየት ያስፈልጋል። የሁሉም መነሻ ስለሚሆን ማለት ነው። ዓለም አቀፉ ማህበረሰብ በታሪኩ ለመጀመሪያ ጊዜ ሁለት ተፋላሚ ኃይሎችን አደራድሮ አወያይቶ ከዛ ስምምነት ላይ ደርሷል። የኦስሎ ስምምነት የሚባል ስምምነት ወይም ደግሞ two state policy የሚባለው ማለት ነው። Palestinians የሚባል አንድ ሀገር፣ እስራኤል የሚባል ሁለት ሀገር ተብሎ እነዚህ ሁለት ሀገራት እንዲፈጠሩ ስምምነት ተፈጥሮ ተደርሶ ነበር። ዛሬ የሚዋጉ ኃይሎች የኦስሎ ስምምነትን የማይደግፉ ኃይሎች መሆናቸው ነው። አሁን ለምሳሌ ባለፈው በእስራኤል ኢራን ውስጥ የተገደለው የሐማሱ የመሪ እስማኤል ሃኒዬ እሱና ጠቅላይ ሚኒስትር ቤንያሚን ኔታንያሁን የሚያመሳስላቸው አንድ ነገር ሁለቱም የኦስሎ ስምምነትን አይቀበሉም። ያኔ ይመስለኛል ይስሐቅ ራቢን እና ያሲር አረፋት ነበሩ ያን ስምምነት የፈረሙት። ይስሐቅ ራቢን የተገደለበት ምክንያት የኦስሎ ስምምነትን በመፈረሙ ነው። በይስሐቅ ራቢን ግድያ ላይ የተወቀሱት ደግሞ ተጠርጥረው በወቅቱ የነበሩት የይስሐቅ ራቢን ግድያን ቀስቅሷል የሚባሉት የአሁኑ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ናቸው። ስለዚህ ቤንያሚን ኔታንያሁና እስማኤል ሃኒዬ አሁን በአንድ ገጽ ላይ ተገናኝተዋል። ሁለቱም የኦስሎ ስምምነትን አይቀበሉም። የፓለስቲኒያንን ሀገርነት አይቀበልም ቤንያሚን ኔታንያሁ። የእስራኤልን ሀገርነት ሐማስ አይቀበልም። እንደ ሐማስ ወይም ደግሞ እስማኤል ሃኒዬ ብቻ ሳይሆን ሐማስ እንደ ሐማስ አይቀበልም። የእስራኤልን ሀገርነት የማይቀበለው ግን ሐማስ ብቻ አይደለም። ለምሳሌ በሊባኖስ የሚንቀሳቀሰው ሂዝቦላ የእስራኤልን ሀገርነት አይቀበልም። የፋርሷ ደግሞ ኢራን ይህን አትቀበልም። ስለዚህ እነዚህ አሁን ውጊያ ውስጥ ያሉ ኃይሎች Palestinian የሚባል ወይም ደግሞ ፍልስጤም የምንለው ሀገር አለ።
ግን እስራኤል የምትባል ሀገር አናቅም የሚሉ ኃይሎችና ፊልስጤም የሚባል ሀገር አላቅም እስራኤል ነው የሚል መንግስት ነው ውጊያ እያደረገ ያለው። ዓለም ከብዙ ዓመታት በፊት በ1960ዎች ውስጥ ይመስለኛል የኦስሎ ስምምነትን አፈራርሞ ሁለት ሀገራትን two state policy የሁለት ሀገር ስምምነት አድርጓል። እስራኤል የፍልስጤም ሀገርነትን፣ ፍልስጤም ደግሞ የእስራኤልን ሀገርነት ለመቀበል። ስለዚህ እነዚህ አሁን anti ኦስሎ የሆነ ውጊያ ነው እያደረጉ ያሉት። የኦስሎ ስምምነትን የደገፈችው፣ ያደራደረችው፣ ብዙ ዋጋ የከፈለችው ሀገር ደግሞ አሜሪካ ነች። አሜሪካም አሁን anti ኦስሎ አቋሙ የማያራምደውን የእስራኤል መንግስት ደግፋ መቆሟ ነው የሚያስገርመው። ለእኔ ፍልስጤማውያን ሀገር አላቸው። እስራኤል የምትባል ሀገር በዓለም አቀፉ ማህበረሰብ ውስጥ የተፈጠረችው በ1948 ነው። ይሄንን አምኖ መቀበል ያስፈልጋል። የታሪክ የተለያየ ነገሮች ተጠቅሶ እስራኤል የምትባል ሀገር እዚህ ቦታ ላይ መኖር ነበረባት ተብሎ Palestinians መሬት ላይ እንዲሰፍሩ ተደርጓል። ለዚህ ነው አንድ ጊዜ የቱርኩ ፕሬዚደንት ጣይብ ኤርዶዋን ይመስሉኛል ከእስራኤል ጋር እሰጥ አገባ ውስጥ ገብተዋል አሁንም። እና በሆነ ወቅት ላይ ምን ይላሉ? አንቺ እኮ ሀገር አይደለሽም ይላሉ እስራኤልን። አንቺ ሀገር አይደለሽም፣ አንቺ እኮ ድርጅት ነሽ ይላሉ። በቃ መሬት ገዝተው እዛ አካባቢ ጋር relocate ያደረጉ ስለሆነ እናንተ ድርጅት ናችሁ፣ ሀገር አይደላችሁ። እንደ ሀገር ከኛ እኩል ልታወሩ አይገባም። እኛ Ottoman Empire የሚባል ታሪክ ያለን፣ እንደዚህ አይነት ታሪክ ያለን፣ እንደዚህ የሚታይ ታሪክ ተያይዞ የሚመጣ ታሪክ ያለን፣ እንደናንተ በ myth ላይ ወይም ደግሞ በአፈ ታሪክ ላይ የተመሰረተ አይደለም ይላሉ። ለእኔ ፍልስጤሞች እስራኤሎችን ተቀብሎ two state policy የሚልን ተቀብሎ ያሲር አረፋት ፈርመዋል። አንዳንዶች የያሲር አረፋትም ዓመት ወይ 2 ዓመት በፊት የአልጀዚራ አንድ documentary ሰርቶ ነበርና ያሲር አረፋት የሞቱት በተመርዘው ነው የሚል documentary አለ። የተመረዙበት ምክንያትም ደግሞ አንዳንዶች ከዚህ ጋር ያያይዙታል። ዋናው ነገር አንደኛው የነዚህ አሁን ውጊያ እያደረጉ ያሉ ኃይሎች የሚዋጉት የኦስሎ ስምምነትን የማይቀበሉ ኃይሎች ናቸው። በሁለቱም ወገን ያሉት ጠቅላይ ሚኒስትር ቤንያሚን ኔታንያሁም ፍልስጤም የሚባል ሀገርን አይቀበሉም። ሐማስም አይቀበልም። ሂዝቦላም እስራኤል የምትባል ሀገር አይቀበልም። ሐማስም እስራኤል የምትባል ሀገር፣ ኢራንም እስራኤል የምትባል ሀገርን አይቀበሉም። ለእኔ ይሄንን ጦርነት የጀመሩበት ምክንያት፣ ሐማስ እስራኤልን ያጠቃበት ምክንያት anti እስራኤል ስለሆነ ነው። ቆም ብሎ ማሰብ የሚቻለው ግን ይሄንን ጦርነት እስራኤልን በማጥፋት ሊጠናቀቅ ይችላል ወይም? ለምሳሌ አብዛኛው አረብ ሀገራት ባለፈው በአንድ ውይይታችን ላይ እንደጠቀስነው የካርቱም resolution በሚባለው እስራኤልን እንደ ሀገር እውቅና ላለመስጠት፣ ከእስራኤል ጋር ላለመደራደር፣ ለእስራኤል ሰላም የሚባል ነገር ላለመስጠት ምናምን ተብሎ three nos የሚባል የካርቱም resolution ነበር። ያንን የካርቱም resolution በተለያየ ጊዜ እየኮረኮመችም እያስገደደችም incentivize እያደረገችም በ Abraham Accord በሚል አሜሪካ የአረብ ሀገራት ለእስራኤል ጋር በተወሰነ ደረጃ እንዲቀራረቡ ሙከራ እያደረገች ነበር። እስራኤል የ October የባለፈው ዓመት October ላይ ሐማስ የሰነዘረው ጥቃት ባይሰነዘር ኖሮ ትልቁ ግቧ የነበረው ከሳውዲ አረቢያ ጋር ወደ ስምምነት ልደርስ ጫፍ ደርሳ ነበር። ያንን ስምምነት ነው ያስተጓጎለው ሐማስ በዛ ጥቃቱ፣ በ October ጥቃቱ ላይ ያንን ስምምነት ነው ያስተጓጎለው። ግን ሐማስ ያንን ጥቃት ከመሰንዘሩ በፊት እስራኤል ሐማሶችን ታጠቃ ነበር። ብዙ ሰዎች መሳሳት የሌለባቸው ታሪክ October ላይ አይጀምርም። እስራኤል በ October የዛሬ ዓመት ስትጠቃ አይደለም ታሪክ የሚጀምረው። ሰዎች ከሚመቻቸው ጊዜ ላይ አይደለም ታሪክ መጀመር ያለባቸው። እስራኤሎች ከዛ በፊትም በጣም ብዙ ምክንያት እኮ ነበረው። አሁን ለጊዜው ብረሳውም ሐማስ ያንን ጥቃት የሰነዘረበት immediate cause ነበረው።
I think አልአቅሳ መስጂድ ላይ የተፈጸመ እሱን ጥቃት መሰረት አድርጎ ይመስለኛል።
ጥቃት ነበረ። ሙስሊሞችን የእስራኤል ወታደሮች ከመስጊድ እያወጡ ከነጫማቸው ገብተው መስጊድ ውስጥ የሚሉ ምክንያቶች ይነሱ ነበር።
ስለዚህ ያም cause ነው።
እዚህ ጋር አፈወርቅ፣ ሀማስ ያንን ሁሉ ጥቃት ሲያደርስ የእስራኤሉ ያው ሞሳድ እንደምታውቀው የዓለማችን ያው ከሲአይኤ ጋር ተነጻጽረው የሚነሱ እንትኖች ናቸው፣ ጠንካራ የደህንነት ተቋማት ናቸው ተብሎ ነው የሚነገርላቸው እና በጣም ሞሳድን አስተችቶታል የሐማስ እስራኤል ላይ እንደዛ አልፎ ጥቃት መምጣቱ። አንዳንዶች ደግሞ ያ ጥቃት እንዲደረግ እስራኤል ሆን ብላ አልፋው እዚህ ሐማስ ላይ ጥቃት ለመፈጸም ነው፣ ፊልስጤምን ለመደብደብ ነው፣ ለማጥፋት ነው የሚሉ የተለያዩ ክርክሮች ይነሳሉ።
ማለት አንዱ በአንዱ የሚጣጣ ክርክር ነው። ማለት እስራኤል ፍልስጤሞች ላይ ጥቃት ለመሰንዘር ምንም ምክንያት አያስፈልጋትም ነበር። እንደፈለገች ጥቃት ተሰነዝራ ነበር። ማን ከልካይ ነበራት? ግን አሁን already ለምታደርገው ሁሉንም ነገር፣ ያ ሁሉ እልቂት ጋዛ ላይ ለተፈጸመው፣ ያ ሁሉ እልቂት ዌስት ባንክ ላይ ለተፈጸመው፣ ያ ሁሉ እልቂት አሁን ወደ ሊባኖስ እየተሻገረ ያለው፣ አሁን ለዛ ሁሉ እልቂት ወደ ኢራን እየሆነ ያለው ሰጣ ገባ ወደ ጦርነት ሊያመራ ይችላል የሚለው ስጋት ሁሉ justify የሚደረገው በ October ኡ የሐማስ ጥቃት።
ሶስተኛውን የዓለም ጦርነት ያስነሳል ብለህ ታስባለህ? አሁን ብዙ ሰዎች በተለይ ደግሞ ሀገራችን ላይ አሁን አብዛኛው ኢትዮጵያዊ የሙስሊምና የክርስቲያን ጦር አድርጎ ነው የሚያስበው። ክርስቲያን የሆነው ከእስራኤል አጠገብ፣ ሙስሊም የሆነው ከፍልስጤም ጎን የመሰለፍ ነገሮች እናያለን እና የትክክለኛው cause ኣቸው ከእምነት ጋር ይያያዛል ብሎ
ሃይማኖት ከፍትህ ተነጥሎ ሊታይ አይገባም። ኦርቶዶክስ መሆን፣ ሙስሊም መሆን፣ አይሁድ መሆን፣ ካቶሊክ መሆን፣ ፕሮቴስታንት መሆን ከፍትህ ተነጥሎ ከታየ አሁን የምትይውን ነገር ያመጣል። የኔ ኦርቶዶክስነት ከእስራኤል ጎን ሊያቆመኝ አይገባም። ከእስራኤል ጋር የምቆመው ኦርቶዶክስ ስለሆንኩ ወይም ደግሞ ምናምን እስራኤል ኦርቶዶክስ ስለሆነች አለ። እስራኤል ኦርቶዶክስ ሀገር አለች።
አብዛኛው ሙስሊም ይበዛል በ percent፣ አንድ ጥናት እያየን ነበር እና
እና ለእኔ የሚታየኝ ሃይማኖትን ከፍትህ ነጥሎ ከታየ አሁን የሚባለው categorization ሊመጣ ይችላል።
እኛ ሀገር ውስጥ already በዚህ መንገድ ነው የነሱ
ግን መታየት ያለበት የአንድ ኦርቶዶክስ ኦርቶዶክስነት ወይም የአንድ ሙስሊም ሙስሊምነት የሚረጋገጠው ለፍትህ ሲቆም፣ ለፍትህ። አይ እሱ እኮ ሙስሊም ስለሆነ ከሙስሊሙ ጋር ወግኖ አይልም። የነብዩ አስተምሮ እንደዛ አይልም። ለዛውም non ሙስሊም የሆነ የተበደለ ካለ ነብዩ በታሪካቸው ከዛ non ሙስሊም ከሆነ ጎን ቆሞ ያውቃል።
ከግፈኞች ጋር አትቁሙ የእናታቸው ልጅም ቢሆን
አዎ የሚል አባባልም አስተምሮ ማለት ነው። በኦርቶዶክስም ተመሳሳይ ነው። ኦርቶዶክስ ስለሆነ ከግፈኛ ጋር አይቆምም። እስራኤል አሁን ባለው ነባራዊ ሁኔታ በፊልስጤሞች በ Palestinians ላይ ግፍ ነው እየፈጸመች። ይሄ ግፍ በ October incident justify ሊደረግ አይችልም። እስራኤልን እንደ ሀገር ማቆየት ይችል ይሆናል አሁን እያደረገች ያለችው፣ ግን መፍትሄ ሊሆን ግን አይችልም። እድሜ ልክ እየተዋጋች ልትኖር አትችልም። ምክንያቱም ስንት ሰው አደገበት በዚህ የእስራኤል ፍልስጤም ጦርነት፣ ስንት ዘመን እኮ ነው። በጦርነት ውስጥ አገር ሊኖር አይችልም።
የሀያሉ አሜሪካ ከእስራኤል ጀርባ ሆኖ አሁን በግልጽ ወጥቷል። እስከ መከላከያ ሚኒስትሩ ድረስ ወጥቶ መግለጫ እስከ መስጠት ድረስ ደርሷል። እና ከዚህ ከእስራኤል ጥቃት ጀርባ የአሜሪካ እጅ መኖርና ድጋፍ መኖር ቀጠናው ላይ ያለውን ነገር ከማባባስ የዘለለ ምን መፍትሄ ሊያመጣ ይችላል?
ለእኔ already አሜሪካ interest ኧን ነው እያስጠበቀች ያለችው። ብዙ ሰው እንትን እንደሚለው አሁን ለምሳሌ አሜሪካ እስራኤልን ስለምትፈራት ወይም ደግሞ በአሜሪካ ቢሮክራሲ ውስጥ፣ በአሜሪካ politics ውስጥ፣ በአሜሪካ ኢኮኖሚ ውስጥ አይሁዶች የበላይነት ስላላቸው ምናምን አይደለም። ይሄንን ሊያረጋግጥን የሚችለው ከ30 ዓመት በፊት የአሁኑ የአሜሪካ ፕሬዚደንት ባይደን የሚያደርጉት አንድ ንግግር አለ። ማንም ሰው ቪዲዮ ዩቲዩብ ላይ ከፍቶ ሊያየው የሚችለው፣ አሜሪካ እስራኤል በመካከለኛው ምስራቅ ውስጥ እንድትኖር ማንኛውም ነገር ታደርጋለች ይላሉ በዛ ንግግራቸው። እስራኤል በዚህ ሁኔታ ውስጥ እንኳን ባትኖር እንኳን አሜሪካ ትፈጥራታለች ይላሉ። ምክንያቱም የአሜሪካ የ Middle East presence without Israel አይሆንም።
አሜሪካ ሳውዲን በምን ትይዛለች? ለምሳሌ ዛሬም ስናነሳው የነበረው በተደጋጋሚ 79ኛው የተባበሩ መንግስታት ጉባኤ ላይ ጠቅላይ ሚኒስትሩ ተገኝተው ቤንያሚን ኔታንያሁ ያሉት ምንድን ነው? ማንን ነው? ብዙ ሰው አሁን ለምሳሌ የእጃችን የማይደርስበት የኢራን ጓዳ የለም ብለው ኢራን አስጠነቅቁ ይላል። And ብለው ንግግሩ ይቀጥላል። And the same is true for the Middle East ይላል። ለተቀረው መካከለኛው ምስራቅም እጃችን የማይደርስበት ጓዳ የላችሁም ይላል። መካከለኛው ምስራቅን ነው የሚያስጠነቅቀው ሰው። ስለዚህ አሜሪካ በመካከለኛው ምስራቅ presence ዋ ወይም ደግሞ relevance ዋ በእስራኤል መኖር ላይ ነው መሰረት የሚያደርገው። እስራኤል ለአሜሪካ በመካከለኛው ምስራቅ ማስፈራሪያ በትር ነች። እስራኤል super power ነች። እስራኤል በመካከለኛው ምስራቅ አሁን ለምሳሌ አንዳንዴ የአረብ ሀገራት በአንድነት ቢቆሙ እንትን ቢሉ እስራኤልን ሊያስቆሙ ይችላሉ ይላሉ። የአረብ ሀገራት ግን ለእስራኤል ካላቸው ጥላቻ በባሰ ደረጃ ለኢራን ጥላቻ አላቸው። ፍልስጤሞችን እስራኤል እንደፈለገች ብታደርጋቸው ይፈቅዳሉ። ኢራን የ Middle East ኡ super power ሆና ከማየት። ለእኔ ይሄንን ጦርነት ሊያስቆመው የሚችለው አንደኛው ሊሆን የሚችለው ማለት ፍትህ ላይሆን ይችላል። ማለት it's not fair even for Palestinians፣ እስራኤል የምትባል ሀገር መካከለኛው ምስራቅ ውስጥ እንድትኖር መፍቀድ ለ Palestinian fair ላይሆን ይችላል። But that is the reality። መሬት ላይ ያለው እውነታው ግን እስራኤልን ከመካከለኛው ምስራቅ ሊያወጣት አይችልም። መሬት ላይ ያለው እውነታ Palestinian የምትባል ሀገር በመካከለኛው ምስራቅ ልትጠፋ አትችልም። ትውልድ በትውልድ ላይ ሊያልቅ ይችላል፣ ግን Palestinian የምትባል ሀገር ልትኖር ትችላል፣ መኖሩ አይቀርም። ስለዚህ ብቸኛው መፍትሄ ሊሆን የሚችለው fair፣ አሁን ለምሳሌ ማንኛውም discussion ምንድን ነው በትክክል የሚገባቸው አይደለም፣ ምንድን ነው ማግኘት የሚችሉት፣ what is the fairest point፣ በጣም fair ነው የሚባለው ለፍልስጤማውያን እስራኤል ባትኖር ነው፣ እስራኤል የምትባል ጎረቤት ባይኖራቸው ነው። ለእስራኤላውያን ምንድን ነው fair ለእናንተ ብትያቸው Palestinian የሌለችበት፣ Palestinian እንደ ጎረቤት የሌለችበት አካባቢ ነው። ወደ ጆርዳንም ወደ ሆነ የ Palestinian የሚባለው ማህበረሰብ ወደ ጆርዳንም ወደ ሌላው አረብ ሀገር በተመተን ተደርጎላቸው remaining West Bank ና ጋዛን ወደ እስራኤል ግዛት አካቶ State of Israel ን እዛ ጋር ማቋቋም ነው። That's fair for Israelians። ግን it's not about ምንድን ነው የሚፈልጉት ሳይሆን ሊሰጣቸው የሚችለው ሊሆን የሚችለው ነገር realistic እንሆን ከተባለ ሊሆን የሚችለው two state policy ነው። ኦስሎ ላይ ነው መመለስ የሚኖርብን። ሁለቱም እንደ ሀገር recognize መደራረግ አለባቸው። ምክንያቱም ኦስሎ ላይ ቢያንስ ቢያንስ እዛ አካባቢ ሰላም መፍጠር እንደሚቻልበት አንድ ነገር አለ። በቃ it's not fair for Palestinians, it's not fair for Israelis።
አደራዳሪው አሜሪካ አሁን ከጀርባ እየጎሰመች ባለችው ሁኔታ ላይ ግን ይሄ መሆን ይችላል ወይ ነው። ለምሳሌ ሂዝቦላ ከዚህ በፊት ይህንን ጦርነት ማስቆም የምችለው አሜሪካ ናት የሚል መግለጫ አውጥቶ ነበረ፣ ሂዝቦላ ላይ እየተደረገ ያለውን። ትናንትና ደግሞ በተቃራኒው ኢራን ያደረገችው የጀግና ድርጊት ነው እና ኢራንን የሚያወድስ ነገር አድርጓል። በእነዚህ ሁሉ መሀል ውስጥ አሜሪካ አሁን አደራዳሪ ሁና አዋጊም ሁና
ጥቅሟ ቅድም ባልነው ደረጃ በ Middle East ውስጥ የእስራኤል presence በኦስሎ ስምምነት ተረጋግጧል። እስራኤል የምትባል ሀገር አለች። ስለዚህ አሜሪካ ጥቅም ይጠበቃል። Palestinians all Palestinian የሚሉትን መሬትም ባይሆን ከፊል የሆነውን መሬታቸውን ማግኘት ይችላሉ። All Palestinian ን እስራኤል እናድርግ የሚሉ ኃይሎችም ሙሉ Palestinian እስራኤል መሆን አይችልም። ስለማይችል ነው መግደል ስለቻልሽ። ምክንያቱም እንደ አይሁዶችን እንደ ሂትለር የገደለ የለም፣ ግን አይሁድ አልጠፋም። Palestinians ን እንደ እስራኤል የገደለ የለም። በዛው principle ግን Palestinians አይጠፉም። የሆነ ጊዜ የጠፉ ሊመስሉ ይችላሉ፣ ግን ይኖራሉ። የሆነ ቀን claim ያደርጋሉ። ስለዚህ እርስ በእርስ ከመጠፋጠፍና እርስ በእርስ ከመጠፋፋት ወይም ደግሞ ከመፈጣፈጥ የተሻለው መፍትሄ ከዛሬ ስንት አስርተ ዓመታት በፊት የተፈረመው ኦስሎ ጋር ሄዶ የኦስሎ ስምምነትን መሰረት ባደረገ መልኩ የሁሉንም ጥቅም ባስጠበቀ መልኩ ሀገርነት ለ Palestinian፣ ሀገርነት ለእስራኤላውያን መስጠት ነው ብቸኛው መፍትሄ ሊሆን የሚችለው። ይሄንን ማድረግ ደግሞ ለአሜሪካ ከባድ ነው።
ምክንያቱም ኢራን ከሐማስ ጀርባ የምትቆመው as long as አሜሪካ ከእስራኤል ጀርባ ስለቆመች ነው።
ሂዝቦላ ውስጥ አሰማርታ የነበረችውን ጦር፣ በተለይ 93ኛ ክፍለ ጦር የሚባለውን ወደ ኢራን ድንበሮች እያንቀሳቀሰች ነው ያለችው ከዛ አውጥታና፣ ይህስ ለሐማስ፣ ለሂዝቦላው ሐማስ ፋታ ይሰጣል ወይ? ወይም ደግሞ የሂዝቦላን ጦርነት shift ያደርገዋል ወይ ወደ ኢራን?
ማለት ወደ I think በስህተት ወደ ኢራን ድንበር ያልሽው ወደ ሊባኖን ድንበር ነው ያስጠጋችው።
ሊባኖስ ድንበር።
ስለዚህ ለእኔ ፋታ ይሰጣል ምናምን የሚባል ነገር የለውም። ፋታ ምንም ሊሰጣት አይችልም። ለእስራኤልም ለሐማስም ፋታ አይሰጡም። ፋታ መስጠት የሚባል ነገርም የለም። በሁኔታው በዚህ አሁን እየተከሰተ ባለው ሁኔታ ውስጥ ፋታ የሚባል ነገር የለም። በቃ ሁሉም እርስ በርስ ግን መፍትሄ ይሆናል ወይ ነው፣ for how long? እስራኤል ምን ያህል ፍልስጤሞችን፣ ምን ያህል ሊባኖሳውያንን፣ ምን ያህል ሂዝቦላን፣ ምን ያህል ሁቲን፣ ምን ያህል የመንን ልትደበድብ ትችላለች? How long ልትደበድበው ትችላለች? ምክንያቱም የመንን ከ UAE እና ከሳውዲ በላይ የደበደበ ኃይል አለ እንዴ? At the end ሀውቲ የሚባል ጠንካራ army አማጺ ቡድን የተፈጠረው። ሐማስን በዚህ መንገድ ማጥፋት አይቻልም። ሂዝቦላን በዚህ መንገድ ማጥፋት አይቻልም። ነስረላህን በመግደል የሚቆም የሂዝቦላ ተጋድሎ ቢኖር ኖሮ the day you killed ነስረላ ያልቅ ነበር እዛ ጋር። ስለዚህ ለእኔ የተወሰነ እየተቀዛቀዘ እየጨመረ ምናምን ምናምን ሊቀጥል ይችላል። ግን እስራኤልም የምትፈልገውን አታገኝም። Anti እስራኤል የሚባለው ይሄ የ resistance axis የሚባለው በኢራን የሚመራውን group የሚፈልገው ነው ያገኙ። የሚፈልጉትን ሊያገኙ የሚችሉት ወደ መፍትሄው ማምጣት ከፈለጉ እስራኤል የማታገኘውን ነገር መፈለግ ብታቆም፣ Palestinians ም የማያገኙትን ነገር መፈለግ ቢያቆሙ ነው የሚሻለው። አሁን ሁለቱም የማያገኙትን ነገር በመፈለግ ነው እየተዋጉ ያሉት። የማያገኙትን ነገር አሁን ለምሳሌ ምንድን ነው የሚባለው? የጠፋብህን ጥቁር ድመቷን በጨለማ ውስጥ መፈለግ ይባላል። ከዛ ደግሞ worst case ምንድን ነው? የጠፋችውን ጥቁር ድመት በጨለማ ውስጥ ከመፈለግ በላይ ደግሞ worst የሚያደርገው ድመቷ በሌለችበት ሁኔታ ከሆነ የሌለች ጥቁር ድመትን በጨለማ ውስጥ መፈለግ ማለት ነው። ወይ ደግሞ የጠፋብሽ ቦታ ትተሽ መብራት ያለበት ቦታ መፈለግ ማለት ነው። ስለዚህ የሚፈልጉትን ነገር ትተው ማግኘት የሚችሉትን ነገር፣ የጠፋባቸውን ምናምን ምናምን አይደለም። የጠፋባቸው ነገር የጠፋባቸው ቦታ መፈለግ ከቻሉ፣ ማግኘት የሚችሉትን ነገር ማሰብ ከቻሉ at the end ወደ መፍትሄው መምጣት ይችላሉ። ካልሆነ ግን ጦርነቱ አቅጣጫ እየቀየረው የትም ቦታ መምጣቱ አይቀርም። ለምሳሌ አረብ ሀገራት መግባታቸው አይቀርም፣ ሳይወዱ በግዳቸው እየተሽኮረመሙም ቢሆን ዳር ቆመው እሳቱን ለመሞቅም እየሞከሩ ቢሆን መግባታቸው አይቀርም። አሜሪካ ተስባ ወደዚህ ጦርነት መምጣቱ አይቀርም። ኢራን ተስባ already እየገባች ነው። ቱርክ ወደዚህ ጦርነት መምጣቱ አይቀርም። ምክንያቱም ሐማስን ፍልስጤምን ደግፋ፣ አረብ ሀገሮችን በዚህ ውስጥ መሳተፋቸው አይቀርም። እነ ራሻና እነ ቻይና ታዛቢ ሆነው ይቀጥላል ወይ? የአፍሪካ ሀገራት ዝምታን South Africa ጀምራለች already እስራኤል ላይ የዘር ማጥፋት ክስ መስርታለች። ስለዚህ ሁሉም እየተሳበ ወደዚህ ጦርነት ውስጥ መምጣቱ አይቀርም። ስለዚህ የተሻለው መንገድ በጊዜ ጦርነቱ actor ኡ በዝቶ ማጣፊያው ከማጠሩ በፊት ወደሆነ amicable ወደሆነ solution ማምጣት ያስፈልጋል።
በጣም ጥሩ ሰፊ ማብራሪያዎችን ሰጥተናል አፈወርቅ፣ እናመሰግናለን። ተመልካቾቻችን የዛሬው የወቅታዊ ዳሰሳ ጉዳያችን ይሄንን ይመስል ነበር። አፈወርቅ በደዊና ዮሚዩ አበበ ከእናንተ ጋር ቆይታ አድርገናል። የሳምንት ሰው ይበለን። መልካም ምሽት።